ወስልት እንቆጳዝዮን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን መድኃኒትን ያዘጋጀ የአባቶቻችን አምላክ ቸሩ እግዚአብሔር ስለ ይቅርታው ስለ ቸርነቱ ከሁሉ አስቀድሞ ስሙ የተመሰገነ ይሁንና ለእናንተም እንደሚገባችሁ በእግዚአብሔር ሰላምታ እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ ምሕረቱ ይቅርታው መግቦቱ ለዘላለም የባሕርይ ገንዘቡ የሆነ አንድ አምላክ የሚሆን አብ ወልድ መንፈስ ቅዱስ ለአምላክነቱ እንደሚገባ በድጋሚ ስሙ የተመሰገነ ይሁን። እናታችን እመቤታችን ንጽሕት ቅድስት ድንግል እመ አምላክ ማርያም፣ ቅዱስ ዕፀ መስቀሉ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ የተመሰገኑ ይሁኑ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። በይቅርታው በምሕረቱ ፍስሐውን ሰላሙን ፍቅሩን አንድነቱን የሰጠን ገነትን መንግስተ ሰማያትን የከፈተልን የአባቶቻችን አምላክ ቸሩ እግዚአብሔር ስሙ የተመሰገነ ይሁን። እንኳን አደረሳችሁ። ካከበርናቸው ቅዱሳን በዓላት ሁሉ ጸጋውን በረከቱን ያሳትፈን። ቸሩ አምላካችን እግዚአብሔር እንግዲህ አገልግሎታችን በቸርነቱ ይባርክልን። ብዙ ሰፊ ዝርዝር ነገሮችን ለመናገር ሰዓቱ አይበቃንም። ምክንያቱስ የአንዱን ቅዱስ ብቻ እንኳ ለመተረክ በጣም ከፍተኛ ጊዜ ይጠይቃል። ለሁሉም ለትምህርታችን ርዕስ እንዲሆነን ከመዝሙር 61 ቁጥር 1 ያለውን ኃይለ ቃል ላንብበውና መዝሙሩን ከዚያ ወደ ትምህርታችን የምንገባ ይሆናል። የቅዱስ ዳዊት መዝሙር መዝሙር 61 ቁጥር 1 እስከ 12 ወይም እስከ መጨረሻው። ነፍሴ ለእግዚአብሔር የምትገዛ አይደለችምን? መድኃኒቴ ከእርሱ ዘንድ ናትና፣ እርሱ አምላኬ መድኃኒቴም ነውና፣ እርሱ ረዳቴ ነው፣ ሁልጊዜም አልታወክም። እስከ መቼ በሰው ላይ ትቆማላችሁ? እናንተ ሁላችሁ እንዳዘነበለ ግድግዳ እንደፈረሰም ቅጥር ትገድሉታላችሁ። ነገር ግን ክብሬን ይሽሩ ዘንድ መከሩ፣ በጥሜም ሮጥሁ። በአፋቸው ይመርቃሉ፣ በልባቸውም ይረግማሉ። ነገር ግን ነፍሴ ለእግዚአብሔር ትገዛለች፣ ተስፋዬ ከእርሱ ዘንድ ናትና፣ እርሱ አምላኬ መድኃኒቴም ነውና፣ እርሱ ረዳቴ ነውና አልታወክም። መድኃኒቴ በእግዚአብሔር ነው፣ ክብሬም በእግዚአብሔር ነው። የረድኤቴ አምላክ ተስፋዬም እግዚአብሔር ነው። የአሕዛብ ማኅበር ሁላችሁ በእርሱ ታመኑ፣ ልባችሁንም በፊቱ አፍስሱ፣ እግዚአብሔር ረዳታችን ነውና። ነገር ግን የሰው ልጆች ሁሉ ከንቱ ናቸው፣ የሰው ልጆችም ሐሰተኞች ናቸው፣ በሚዛንም ይበድላሉ። እነርሱስ በፍጹም ከንቱ ናቸው። አመፃን ተስፋ አታድርጉ፣ ቅሚያንም አትተማመኑት። ባለጠግነት ቢበዛ ልባችሁን አታኩሩ። እግዚአብሔር አንድ ጊዜ ተናገረ፣ እኔም ይህን ብቻ ሰማሁ። ይቅርታ የእግዚአብሔር ነውና፣ አቤቱ ኃይልም ያንተ ነው። አንተ ለእያንዳንዱ እንደ ስራው ትከፍለዋለህ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። ስለ ቅዱስ ቃሉ ቸሩ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ቁጥር 4ን ማንሻ እናደርጋለን። ወሮጽኩ በጽሜ፣ በጥሜም ሮጥኩ የሚል ስለ መጠማት ጥቂት ነገሮችን እንለዋወጣለን። መዝሙሩ ቅዱስ ዳዊት ነቢየ ጽድቅ ከክርስቶስ ልደት 1050 ዓመት በፊት የተናገረው ኃይለ ቃል ነው። የተናገረላቸው በቀጥታ መቃቢያን ለሚባሉ ማህበረሰብ ነው። በእስራኤል ውስጥ ዘመነ መቃቢያን የሚባል እንዳለ ታውቃላችሁ። ከክርስቶስ ከመድኃኒታችን ልደት 300 ዓመት በፊት የነበረው ዘመን ዘመነ መቃቢያን ይባላል። ስም ሲሰጥ ፈሪሳውያን የምንላቸው በፋሬስ ምክንያት ነው። በፋሬስ ፈሪሳውያን፣ በሳዶቅ ሰዱቃውያን፣ በኤቦር ዕብራውያን ይባላሉ። ልክ እንደዛ ሁሉ ልክ በሮሜሎስ ሮማውያን ተባሉ እንደሚባለው በመቃቢስ መቃቢያን ተብለዋል። መቃቢስ የሚባል ደግ ሰው ደግ ትዳር የነበረው ደጋግ ልጆችን የወለደ ሰው ስለነበረ በዚህ ሰው ምክንያት በመቃቢስ መቃብያን ተብለዋል። ቅዱስ ዳዊት ስለ 10 ጉዳዮች ሲናገር አንዱ ይሄ በእንተ መቃብያን ነው፣ ስለ መቃብያን ነው። መቃብያን ማለት ሳይበድሉ ነገር ግን በፈጠሩት ትንሽ ክፍተት ምክንያት እንደ ሕዝብ አይደለም የበደሉት፣ እንደ አገልጋይም አይደለም የበደሉት። በደል ሳያደርሱ መከራ እንደደረሰባቸው ራሱ ቅዱስ ዳዊት መዝሙር 43 ላይ ቁልጭ አድርጎ ይነግረናል። ቅዱስ ዳዊት በመቃብያን ተገብቶ ሲጸልይ እንዲህ ይል ነበረ። መዝሙር 43 ቁጥር 17 ላይ ይህ ሁሉ በእኛ ደረሰ፣ ይህ ሁሉ በእኛ ደረሰ የሚለው በዘመኑ አንጢያኮስ የሚባል ክፉ ንጉስ ነበረ። አንጢያኮስ ጣዖት አምላኪ ነው። ሀገር የወረና ሰዎችን ባሪያ አድርጎ ወርቅና ብር አይደለም የሚያስገብራቸው። ምንድነው ገብሩ የሚላቸው? ቀኝ ቀኝ አይናቸውን ነው። ማንኛውም የሱ ግዛት የሆነ ሀገር በባርነት ከተያዘ ግብር የሚከፍሉት መጀመሪያ ምንድነው? ቀኝ አይናቸውን ነው። ሁሉም ቀኝ አይኑን ይገብራል። አይ ካለ ደግሞ ለጣዖት መሰዋት አለበት። ከዚህ ጋር አያይዤ የሆነ ነገር ለመናገር አሁንም ዙሬን ማቆም ይኖርብኛል፣ ግን ከማቆመው ይቅርብኝ፣ ትምህርቴን ልቀጥል ዝም ብዬ። ምክንያቱም ብናገረውም ዞሮ ዞሮ ራሴ ላይ ችግር ከመጥራት በቀር ሰምታችሁ ለፍሬ የምታውሉበት እድል በጣም ጠባብ ስለሆነ ብዬ ነው። ይሄ ክፉ ሰው መጥቶ ለጊዜው ካገኛቸው 120 ሺህ ሰዎች 40 ሺዎችን ገሏቸዋል። 40 ሺዎችን ባሪያ አድርጓቸዋል። 40 ሺዎቹ አምልጠዋል። ይሄ ነገር እንዴት ደረሰብን ብለው ሲያስቡ ቁጥር 17 ላይ እንዲህ ይላሉ። ቅድም ብያቸዋለሁ። ቅዱስ ዳዊት ስለ 10 ነገር ተናግሯል። አንዱ ስለ መቃብያን ነው። እነዚሁም 300 ዓመት ከክርስቶስ ተቀድመው ነበሩ። መቃብያን የተባለው በመቃቢስ ነው። አንጢያኮስ የሚባል ንጉስ በውስጣቸው በነበሩ 3 ካህናት ክፋት ምክንያት እነሱ ይዘውት መጥተው ነው እስራኤልን ያጠፋ። ታዲያ ሲጸልዩ ምን አሉ? ይህ ሁሉ በእኛ ላይ ደረሰ፣ አልረሳንህም፣ ኪዳንህንም አላፈረስንም። ልብ በሉ፣ አምልኮትህን አልረሳንም፣ ኪዳንህንም አላፈረስንም፣ ልባችንም ወደ ኋላ አልተመለሰም፣ ማለትም አንተን ከማምለክ ፍለጋችንም ከመንገድህ ፈቀቅ አላለም። ነገር ግን በክፉ ስፍራ አዋርድህናል፣ የሞት ጥላም ሰውሮናል ይልና 20 ላይ ቁጥር 20 የአምላካችንን ስም ረስተን ቢሆን እጃችንንም ወደ ሌላ አምላክ አንስተን ቢሆን እግዚአብሔርን በተመራመረ ነበረ፣ ልባችን የሰወረውን እርሱ ያውቃልና ይላል። መቃብያን ሳይበድሉ ነገር ግን በሁለት ችግር ምክንያት ነው ለዚህ አደጋ የተዳረጉት። ሶስተኛው ምክንያት ተጨማሪ ነው። አንደኛው በመካከላቸው የነበሩ 3 ካህናት አንጢያኮስን ስራዬ ብሎ ይዘው መጥተው እስራኤልን አጥፋ ብሎ ያስጠፉ በውስጣቸው ያሉ ካህናት ናቸው። ልብ በሉ፣ ትርጉም አያስፈልገውም፣ ከገባችሁ ይገባችኋል። በውስጣቸው የነበሩ 3 ካህናት ናቸው ራሳቸው ጠርተው አመጥተው እስራኤልን እንድጠፋ ያደረጉ። አንደኛው ችግር እሱ ነው። ሁለተኛ ሶስቱ ካህናት ይዘው ሲመጡ በወቅቱ ሊቀ ካህናትና መስፍን የነበረው ቅዱስ አልዓዛር፣ ታይ ዝጊ፣ ማን ነው ስልክ የሚያወራ? ዝጊ፣ ታይ ድጋሚ ብሰማ ሁለተኛ እዚህ ጉባኤ እንዳትገቢ ነው የማደርግሽ። አትጥገቡ ባካችሁ፣ ስርዓት ያዙ። ትንሽ የፈራ እግዚአብሔር የላችሁም? ከህፃን ያልተሻለ አይምሮ ይዛችሁ የእግዚአብሔር ጉባኤ አይደለም ይሄ። ባለፈው እዛ ጉባኤ አልነገርኳችሁ? እንኳን በጉባኤ መካከል በአጠቃላይ ቤተክርስቲያን ውስጥ ውሎ ማውራት እግዚአብሔር ወይ ካንተ የሚበልጥ ሎቱ ስብሐት አለ፣ አንተን አልሰማም፣ ካንተ የሚበልጥ ሰው ደውሎልኛል ማለት ነው። ለምን ባለጌ ትሆናላችሁ? ለነገሩ ባለጌ ብዬ ከፍ አደረግኳችሁ። ምክንያቱም ላደለው ተውት፣ ፀሐዩ ችግር የለው፣ ላደለው ባለጌነትም ክፉ አልነበረም፣ ትርጉሙ ሌላ ስለሆነ ብዬ ነው። ስለዚህ እንድበሳጭ አታድርጉ። ትምህርቱን በስርዓት እንማር። ብትችሉ ስልካችሁን አጥፉ። ማን ነው ቅድም ሲያስጮህ የነበረው? Silent ሳታደርግ ራስን አይደለም። ምን ላይ ነው የነበርኩኝ?
እሺ፣ እሱንማ አልፌያለሁኝ። አልዓዛር የሚባል ደግ ሰው ነበረ። ሊቀ ካህናት ነው። ይሄ ቅዱስ ሰው ግፍ ደርሶበታል። ከዚህ ሁሉ ነገር በፊት ግን ሶስቱ ካህናት ይዘው ሲመጡ ለክፋት እንደሆነ ስለገባው እንዳታስገቧቸው ብሏል። አልሰሙትም። ልብ በሉ። ከውስጣቸው የወጡ ሰዎች የጥፋት ምክንያት ሆኑ። እንደገና እውነትን የተረዳው ሰው ተው ቢላቸው አልሰማ ብለው አስገብተው በሁለቱ ምክንያት ነው እስራኤል የጠፋቸው እንጂ በድለው አይደለም። እነዚህ እናስተውል። ሶስተኛው ምክንያት ግን እንደዚህም ሆኖ መከራ ቢቀበሉ ዋጋ ቢያገኙ እንጂ ስለማይጎዱበት ነው። ለምን? የመቃቢስ ልጆችም ሆኑ አልዓዛርም ቢሆን ሚስቱ ሰሎሜ ሰባቱ ልጆችም ቢሆኑ የተቀበሉት መከራ ጠቀማቸው እንጂ አልጎዳቸውም። ሀገር ግን ጠፋ፣ ቤተ መቅደስ ግን ወደመ። እሱን ማስተዋል ይገባል። ቤተ መቅደሱን ወደመ ማለት ያው ረከሰ በሚል ሂሳብ ነው። ልናስተውለው ይገባል። እንዲያውም የሚገርመው ነገር ሊቀ ካህናቱ ማለት በወቅቱ የመላው ቤተ እስራኤል የበላይ ነው። ዘተቀትሉ በእንቲአከ ዘይቀብሮሙ ኃጥኡ ወእምኔሆሙ አሐዱ አልዓዛር ዘጥሉል ርእሱ ይላል መጽሐፍ። ያ ጻድቅ ሰው ከሚስቱና ከሰባት ልጆቹ ጋር በሰይፍና በእሳት ተገሎ ቀባሪ አላገኝም። ስጋቸው ሜዳ ላይ ወድቆ ነው የቀረው። ስለዚህ ነው በመዝሙር 78 ላይ አሁንም ቅዱስ ዳዊት ወሥጋሆሙኒ ለጻድቃኒከ ለአራዊተ ገዳም፣ የጻድቃን ስጋ ለዱር አውሬ ሲሳይ ሆነ፣ ወኀጥኡ ዘይቀብሮሙ የሚቀብራቸው አጡ ብሎ በመዝሙር 78 ላይ ድጋሚ የተናገረ ለዛ ነው። እነዚህ መቃብያን ናቸው አሁን የሚጸልዩ። ገና ሲጀምር የረቡዕ ዳዊት ማንሻ ነው። አኮኑ ለእግዚአብሔር ትገኒ ነፍስየ። መቃብያን ናቸው እንዲህ ኮርተው የሚናገሩ። ትሩፋን አቅሙ የላቸውም። ትሩፋን ፋርስ ባቢሎን የወረዱ በድለው ነው። መቃብያን ጽር የወረዱ ግን ያለበደላቸው ነው። ቢሆንም ግን ስህተት ስለነበረ ነው። አኮኑ ለእግዚአብሔር ትገኒ ነፍስየ፣ ሰውነቴ ለእግዚአብሔር ትገዛ የለችምን? ታዲያ ምን ነው የመከራ መጣብኝ ነው። እስመ ውእቱ ተስፋየ፣ ተስፋዬ እርሱ አይደለምን ይላል ቅዱስ ዳዊት በመቃብያን ተገብቶ። እርሱ ካረፈ ከ700 ዓመት በኋላ ለሚነሱት ነው ይህንን የሚናገርላቸው። ኃይለ ቃሉ ግን ብዙዎችን ይወክላል። አጠር አጠር አድርገን ወደ ዕለቱ በዓል እናልፋለን። ርዕሳችን ወባሕቱ መከሩ ይስዓሩ ክብርየ ለሚጨምሩም አሉ። ክብሬን ይሽሩ ዘንድ፣ ክብሬን ይሽሯት ዘንድ፣ ከክብሬ ይሽሩኝ ዘንድ መከሩብኝ። ወሮጽኩ በጽምየ፣ በጥሜ ሮጥኩ። ስደት ከረሃብ ከጥም ጋር በጣም ይከፋል። እየበሉ መከራ ቢቀበሉ ይቻላል። ከረሃብ ደግሞ ጥም ይከፋል። ሳይንስ እንኳ ሰው ያለ ምግብ እስከ 20 ቀን መቆየት ይችላል። ያለ ውሃ ግን ቢበዛ 2 ወይ 3 ቀን ነው፣ እዛ በላይ መቆየት አይችልም ነው የሚለው ሳይንሱ ራሱ። እንደ ሃይማኖታችን ስለ ጥም ምንነት በኋላ እናነሳለን። መጨረሻው ላይ ግን በአፉሆሙ ይድህሩ፣ በአፋቸው ይመርቃሉ፣ ወበልቦሙ ይረግሙ፣ በልባቸው ግን ይራገማሉ ይላል። ወሮጽኩ በጽምየ በምትለው አንድ፣ 2፣ 3 እያልን እንውረድ። አንድም እያልን ቅድም ነግሬያቸዋለሁ። ጥሬ ዘሩ ይሄ ነው። አንድም ተናጋሪ አባታችን አዳም ነው። ልብ በሉ። ወባሕቱ መከሩ ይስዓሩ ክብርየ፣ ክብሬን ይሽሩ ዘንድ መክረዋል ብሎ ከታች በአፉሆሙ ይድህሩ፣ በአፋቸው ይመርቃሉ። ሰይጣን ሲገባ አዳምና ሔዋንን መልካም እየተናገረ ነው፣ ክፉ እየተናገረ ነው የገባባቸው? መልካም እየተናገረ ነው። እንደሚነግሱ እየነገራቸው እንደ ወዳጅ ገና ከሰላምታው ጀምሮ በሃኪ ሔዋን ንግሥተ ሰማያት ወምድር፣ የሰማያትና የምድር ንግሥት ሔዋን፣ የሰማይና የምድር ንጉሥ አዳም እያለ ስለ አምላክነት እየሰበከ መልካም የሚመስል የሚያስደስት ሰላምታ እየሰጠ፣ ለዚያ ነው ተናጋሪው አዳም ነው። ነገር ግን ከክብሩ ሊሹት የፈለጉ አጋንንት ሰይጣን በእባብ አድሮ በመልካም አነጋገር በአፉ ትነግሳለህ አምላክ ትሆናለህ እያለው፣ በልቡ ግን ሰይጣን ምን እያለው ነው? ከኔ ጋር መትሕተ ታሕቲት ትወርዳለህ እያለው ነበረ። ስለዚህ አዳም ምን አለ ባጭር? ወሮጽኩ በጽምየ፣ በጥሜ ሮጥኩ አለ። አዳም አባታችን በገነት እያለ በገነት ከዕፀ ሕይወት ስር ስንት ወንዞች ይፈልቃሉ? ንገሩኝ እንጂ ምን ነው ፈራችሁት? እንዴት ዋላችሁ? ስንት ነው የሚፈልቁት ወንዞች? አራት። እሺ ስማቸው ማን ማን ነው? ተው እንጂ ይሄ እኮ በጣም በእናንተ አነጋገር በጣም primary ነው እኮ ይሄ ያለ አይደል? ሀሁ እኮ ነው አይደለም እንዴ? መጽሐፍ ቅዱስ ኦሪት ዘፍጥረት ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3 አንብባችሁ አታውቁም ወይ ሲባል አልሰማችሁ? ኤፌሶን በሉ እስኪ። አረ በደንብ በሉት። ኤፍራጥስ፣ ጤግሮስ፣ የመጨረሻው ማን ነው? እና ታዲያ ምን ግዮንን አንተ የምታውቀው ኢንተርኔት ላይ ነው እንዴ? እስኪ እንዲያው የሚያሸልም ነገር ልጠይቃችሁ እስኪ። ግዮን ኢትዮጵያ ውስጥ ነው የሚገኘው? መጽሐፍ ቅዱስ ራሱ ይናገራል። ኤፌሶን የት ነው ያለው? ፋርስ፣ ግሪክ፣ በግምት ነው። ኤፌሶን ያለበትን አይ ጥያቄው ተው ይከብዳችኋል። እንኳን ማንም አያውቀውም፣ እኔም አላውቀውም፣ አይታወቅም። አላውቀውም ስላችሁ በአካል ማለት ነው። በተማርኩትማ ነግራችኋለሁ። ግን የዓለም የመጽሐፍ ቅዱስ ሊቃውንት ግምት ነው እንጂ ይሄ ነው ለማለት ይቸግራሉ። ግዮን ኢትዮጵያ ነው። ኤፍራጥስና ጤግሮስ ሜሶፖታሚያ የሚባል የጥንት ስልጣኔ ያለ አይደለም? ዛሬ መካከለኛው ምስራቅ የምንለው እሱ ጋር ናቸው። አሁንም አሉ። ኤፌሶንም ማለት ኤፍራጥስም ጤግሮስም አሁንም አሉ። ግዮን አሁንም አለ። የማይገኝ ኤፌሶን ነው። ኤፌሶንን አባ ጊዮርጊስ ዘጋስጫ በሆተ ብርሃን ድርሰቱ ላይ ወውእቱ የዐውድ ምድረ ህንደኬ ኀበ ሀሎ ወርቅ ቀይሕ ወዕንቁ ሐመልሚል ይላል። አንድም ወዕንቁ ሐመልሚል። ኤፌሶን ያለ ህንድ ነው። ህንድ ደግሞ በምኗ ነው የምትታወቅ? በወርቅ ነው የምታወቀው። እንግዲህ ህንድ ውስጥ መሰረቱ በወርቅ የወጣ ህንፃ አለ ይባላል። እንኳንም ኢትዮጵያ አልሆነ። ምክንያቱም ሰው ሲያፈርሰው አንድ ቀን አያድርም። አሁን ፋሲል ግንብ መሰረቱ ወርቅ ነው ቢባል የጎንደር ሰው ራሱ መጀመሪያ የሚያፈርሰው የእውነቴን። ይሄን ያክል አራዊት ሰው ማጅራት ለመምታት ለ10 ብር ቆልሞ የሚገድል ሰው ሞልቶ የለ ከተማችን ላይስ ሀገራችን ላይስ። እነዚህ አራቱ አፍላጋት ባሉበት አባታችን አዳም ሊጠማ ይችላል? ንገሩኝ እንጂ አይችልም። ሁሉ ነገር ነበሩ። በጥሜ ሮጥኩ ማለቱ በጥሬው ብናየው በገነት የነበረውን ተድላ ማጣቱን በጥሬ ዘሩ፣ በምስጢሩ ብናየው ግን መጠማት የተባለ ቅዱስ ዳዊት ይነግረናል። አምላኪየ አምላኪየ እገይስ ኀቤከ መዝሙር 62። ቀጥሎ ምንድን ነው የሚለው? ጸምአት ነፍስየ ለከ። ነፍሴ ማንን ተጠማች? ንገሩኝ። የአዳም ስደቱ የከፋው ከማን ጋር ተጣልቶ ስለሆነ ነው? ከሰው ጋር ተጣልቶ መሰደድ ቁም ነገር የለውም፣ ቀላል ነው። ችግሩ እኛ ጋር አሁን እንደዚህ አይነት ነገር ስደት ቢመጣብን የሚከብደው መሰደዳችን ከእግዚአብሔር ጋር ስለተጣላን ነው። እግዚአብሔር ስለወደደን አይደለም። ሐዋርያትን ጌታ ምን ብሏቸዋል? ማቴዎስ ወንጌል 5:10 ላይ ስለ ስሜ ያሳድዷችኋል ብሏል። እኛ ግን የምንሰደደው ስለ ስሙ አይደለም፣ ስለ ኃጢአታችን ነው በእውነቱ። ስለዚህ ተናጋሪው አዳም ነው። በጥሜ ሮጥኩ አለ። እግዚአብሔርን አጥቶ። ከእግዚአብሔር ማየ ሕይወት ነው። ጌታችን ራሱ ተናግሮ የለ የሕይወት ውሃ ራሱ ማን ነው? ሐዋርያው እንደነገረን ከዚያ ምንጭ ጠጥታችኋል ብሎ እንዳለ ሊቀ ሐዋርያት ውሃ የተባለ የሕይወት ውሃ እግዚአብሔር ነው። ስለዚህ ተናጋሪው አዳም ነው። ባጭር ባጭር እናድርገው። ሁለተኛው ተናጋሪ ራሱ ቅዱስ ዳዊትን ይጠቅሷል። ቅዱስ ዳዊትም ስደት አግኝቶታል። ከክብሬ ሊሽሩ ማለቱ ቀድሞም ሳኦል ኋላም ልጁ አቤሴሎም። አቤሴሎም ብቻ አይደለም፣ አኪጦፌል የሚባል ሰው ታውቃላችሁ?
እና አኪጦፌል ታውቀዋለህ በደንብ። ብዙ አኪጦፌሎች ዛሬ ሞልተዋል። እግዚአብሔር እነ ቤርዜሊን ያብዛልን። ቤርዜሊን ታውቁታላችሁ? መልካ ውዳሴ ተምራችኋል ዲያቆናት? ቅዳሜ መልካ ውዳሴ ላይ ማርያም ወለቱ ለዳዊት ምን አርከ ቤርዜሊ ይላል አይደል? እነሱን የመሰሉ ደግ ሰዎች ነበሩ። እነ ኩሲን የመሰሉ እንደነ አኪጦፌል ያሉ እንደነ ሳሚ ያሉ ደግሞ ክፎች ነው። ቅዱስ ዳዊት ስደት የገጠመው እንደ ሰውነቱ በድሎ ነበረ። ከማን ጋር ተጣላ? ዳዊት ሲሰደድ ያስጨነቀው ዙፋኑን ማጣቱ አይደለም። ዙፋኑን ማጣቱ አይደለም። ከማን ጋር መጣላቱ ነው። ለዚያ ነው ነፍሴ አንተን ተጠማች እስከ ማለት የደረሰው በጥሬ ዘርም በምስጢርም። ስለዚህ በጥሜ ሮጥሁ ይላል ቅዱስ ዳዊት። መንገድ ላይ የሚጠጣ ውሃ አጥቶ አይደለም። ቅዱስ ዳዊትን ግን መንገድ ላይ የሚጠጣ ውሃ ሊያረካው የሚችል ሰው አይደለም። እኛ ውሃ ጠጥተን እንረካለን፣ እሱ ውሃ ጠጥቶ አይረካም። ምክንያቱም የእሱ እውነተኛ መጠጡ የእግዚአብሔር ፍቅር ነው፣ የእግዚአብሔር ጸጋ ነው። ለዚያ ነው ናታን መጥቶ በድለሃል፣ የሰው ሚስት ነክተሃል ብሎ ሲለው ሕፃን አባቱ ሊገርፈው ሲል አይታችሁ ታውቃላችሁ ወይ? ገጥሟችሁ ያውቃል? ያለው ፍራቻ እንደዚያ ተርገበገበ ቅዱስ ዳዊት። ምን ነው አለው ናታን። አይ ከእግዚአብሔር ጋር ተጣልቼ ማምለጫ ቀዳዳ መሸሸጊያ ጓዳ የለኝ፣ እንዴት ሆናለሁ? አይ በሽታውን ነግሬ መድኃኒቱን ሳልነግሬ እሄዳለሁ፣ ንስሐ ግባ ብሎ አለው አይደለም ናታን። ስለዚህ ወባሕቱ መከሩ ይስዓሩ ክብሬ፣ ከክብሬ ይሽሩኝ ዘንድ መከሩ፣ አሳደውታል። በጥም ሩጧል። ደብረ ዘይት ተራራን በጥም ብቻ አይደለም፣ ውሃ አልጠጣም ምግብ አልበላም ብቻ አይደለም፣ ጫማው ልቆ ክንብንቡን አድርጎ ተሸፍኖ ሰዎች እንዳያዩት እያለቀሰ ሙሉን ተራራ ወጥቶታል ቅዱስ ዳዊት። በአፎሙ ይድህሩ ወበልቦሙ ይረግሙ አለ። ከቅዱስ ዳዊት ጋር ሆነው ሺህ ዓመት ያንግስ ይሉትና ዞር ብሎ ከአቤሴሎም ጋር ሲገናኙ ያጥፋው እያሉ ይረግሙታል አባታችን ቅዱስ ዳዊትን። ሶስተኛው መቃብያን ናቸው። ቅድም ተናግሬያለሁ። ክብሬን ሊሽሩ አለሳ ቢሉ አንጢያኮስ መጥቶ የእስራኤል ክብሩ ምንድን ነው? አምልኮተ እግዚአብሔር። አንጢያኮስ መጥቶ ምን አላቸው? ለፀሐይ ስገዱ አሳማ ብሉ አላቸው። ለፀሐይ ቢሰግዱ እግዚአብሔርን ካዱ ማለት ነው። አሳማ ቢበሉ ከእግዚአብሔር ተጣሉ ነው። ስለዚህ ከክብሬ ሊሽሩኝ ማለት ክብራችን ማን ነው? ኧረ በደንብ ተናገሩ። ክብሬን ይሽሩ ዘንድ መከሩብኝ ማለቱ ከዚህ በላይ ምን አለ? እግዚአብሔርን ካድ ከሚል በላይ የሰው ልጅ ከንግስናው ቢያወርዱት ከክብሩ አልተሻረም። ከስራ ቢያባሩት ከክብሩ አልተሻረም። የፈቀዱትን ቢያደርጉት ከክብሩ ተሻረ የሚባለው ከእግዚአብሔር ጋር የተለያየ ቀን ነው። አንድም ይስዓሩ ክብሬ ከክብሬ ይሽሩኝ ዘንድ አለ፣ ነፍሴን ከስጋዬ ሊለያት ወደደ። ስጋ ነፍስ ከሌለው ክብር አለው? እንዴት ዋላችሁ? ስጋ ሰው ከሞተ በኋላ ያ ሰውዬ ነው የሚባል አስከሬኑ ነው የሚባለው? አስከሬን ነው የሚባል አይደለም? ለምን? ማን ስለተለየች? ነፍስ ስለተለየች። ነፍስ የሌለው ስጋ ስጋ ዘአልቦ መንፈስ ምውት ውእቱ እንዳለ ሐዋርያው። ስለዚህ ከክብሬ ይሽሩኝ ዘንድ ማለት ነው። ቀጥሎ ወሮጽኩ በጽምዕ አለ። መቃብያንን ያመለጡትም ተዋግተው ተጠምተው ብዙ መከራ ደርሶባቸዋል። የተገደሉትም ውሃ ውሃ እያሉ ነው 40 ሺዎች የሞቱት። የተማረኩትም በውሃ ጥም ቀጥተዋቸዋል። አንድም መስዋዕተ እሪያ ብሉ ብሎ አስገድደዋቸው ነበር እና ያንን አልበላም ሲሉ መከራ ደርሶባቸዋል። በአፍሆሙ ይድህሩ ያላቸው ሶስቱን ካህናት ነው። ሶስቱ ካህናት ምን ይሉ ነበረ? እናንተ ሹመት ብትከለክሉን፣ ሹመት ፈልገው እኮ ነው ሶስቱ ካህናት ሂደው እዛ ጠላት ይዘው የመጡ። ሹሙን አሏቸው፣ የአልዓዛርን ስልጣን ለእኛ ስጡን አሏቸው። ምን አሏቸው ህዝቡ? አልዓዛር ከእግዚአብሔር ነው የተሾመ፣ እናንተም ከእግዚአብሔር ተሾማችሁ ነው አሏቸው። አይ ይሄማ ምን ቢያዳላ በዳኛ ምን ቢያጋድል በመጫኛ ነው የሚባለው። ሲያዳሉብን አይደለ ብለው ስልጣን ቢያጡ ወርደው እሱን ይዘውት መጡ።
ሲመጡ ምን አሉ? እናንተ ስልጣን በተከለከሉን፣ እኛ ግን አንጢያኮስን ያክል ንጉሥ ሰብከን አስተምረን አሳምነን ይዘነው መጣን እንዲሰግድ ለእግዚአብሔር ብሎ። በአፍሆሙ ይድህሩ ወበልቦሙ ይረግሙ፣ በልባቸው ግን ይላሉ ዋጋህን ታገኛለህ፣ ገብቶ አሁን ሁልህን ያሳይሃል ነበር አነጋገሩ። ሶስተኛ ትርጉም አይደለ? እንዴት ዋላችሁ? እየደመጣችሁ ነው? ስንተኛ ትርጉም ነው? አራተኛ ትርጉም ለእመቤታችን ይተረጎማል። እመቤታችን ድንግል ማርያምን ሄሮድስ እና ወገኖቹ አሳደዋታል። ወሮጽኩ በጽሜ ወባሕቱ መከሩ ይሳሩ ክብሬ ማለቷ እመቤታችን ድንግል ማርያም ከምንም ክብር ሊሽሯት አይችሉም። ነገር ግን ስማ አጠራሯ እንዳይኖር ማሳደዳቸው እሷም ልጇም በታሪክ እንዳይወሱ ነበረ። ዓለም እንዳይድን ነው። የድንግል ማርያም ደስታዋ የዓለም መዳን ነው። ወሮጽኩ በጽም ያለች 3 ዓመት ከመንፈቅ ውሃ አጥታ ኮሊባ ኮቲባ የምትባል ክፉ ሴት እመቤታችን የሰደበቻት ውሃ ስጭኝ ቁራሽ ስጭኝ ብላ ለምናት አይደለም ክፉ የመለሰችላት ለዛ ነው። ውሃ አጥታ ውሃ ወሮጽኩ በጽሜ። አንድም ጥም ያለችው ከእግዚአብሔር መለየት አይባልም። ለእመቤታችን እግዚአብሔር በክንዷ ነው ያለ። ለእመቤታችን ጥም የተባለ ርስቷ ነው የምትኖርበት ቦታ። ታምረ ማርያም አይታችሁ ከሆነ ለእመቤታችን መመለሷ ምንድን ነው የሚለው? ወገባት ሀገረ አቡሃ ዳዊት በፍስሐ ወባሲት። የዳዊትን ምድር ስትረግጥ ስትመለስ እጅግ ደስታ አድርጋለች ይላል። ከሀገሯ መለየቷን ጥም አለው ከመደበኛዋ ጥም ባሻገር። አራት አምስተኛ ለጌታችን ቀጽለው ይናገሯል። ወባሕቱ መከሩ ይሳሩ ክብሬ። እግዚአብሔርን ከክብሩ መሻር ይቻላል? እንዴት አደራችሁ? እንዴት ዋላችሁ? ልብ ብላችሁ አስተውሉ። እግዚአብሔርን ከክብሩ መሻር አይቻልም። እንኳን እግዚአብሔርን ቅዱስ ጳውሎስ ነግሮናል። እግዚአብሔር ያከበረውን ሰው እንኳን መሻር አይቻልም። ነገር ግን አይሁድ ጌታን የሚያዩት እንደ አምላክነቱ ሳይሆን እንደ ምንነቱ ነው፣ እንደ ሰውነቱ ነው። እንደ ሰውነቱ ነው። አንድም ተናጋሪው ጌታ ሆኖ ክብሬን ይሽሩ ዘንድ ማለቱ ስጋችን ተዋሂዷልና ስለኛ ነው። ሊሽሩን የሚፈልጉ እነማን ናቸው? አጋንንት ናቸው። መከራ ተቀብሎ ሞቶ ሞትን ድል አድርጎ ተነስቶ ለኛ መዳንን ሰጥቶን፣ አጋንንት ግን በአፍሆሙ ይድህሩ ወበልቦሙ ይረግሙ ይላል። በነገራችሁ ላይ ማን ናቸው? ማን ነው? ቅዱስ ባስልዮስ ዘቂሳርያ እንዲህ ብሏል። ጸላዔ ሰናያት ሰዎችን ኃጢአት ለማሰራት ሁለት አማራጭ ነው ያለው። አንደኛው ገሃነመ እሳትን አሳምሮ ማሳየት፣ እሱን ግን አይችልም። ምክንያቱም ገሃነመ እሳት ምንም ብታደርጉት ሊያምር አይችልም። ስለዚህ ያለው አማራጭ ምንድን ነው? መንገዱን ነው የሚያሳምር። አይታችሁት ከሆነ ወደ ገነት የሚወስደው መንገድ ጭንቅ ነው፣ ስርጉጥጉጥ ያለ መከራ ያለው ነው። ወደ ሲኦል የሚወስደው ግን ምቹ ነው። ከበሩ እስከምትደርሱ ጌታም ተናግሯል። በጠባብና በሰፊ በር መስሎ ወደ ጥፋት የሚወስደው ሰፊ ነው ጠባብ ነው? ሰፊ ነው። ወደ መዳን የሚወስደውስ ጠባብ ነው ማለት ጭንቅ ነው ማለት ነው። ሰፊ ነው ማለት የተመቸ ነው ማለት ነው። ስለዚህ ቅዱስ ባስልዮስ ምን አለ? ሰይጣን ገሃነመ እሳትን አሳምሮ ማሳየት አይችልም። ስለዚህ ምን ያደርጋል? መንገዱን ያስጌጠዋል። ስለዚህ ዓለም በሙሉ የሚሄድ ቤት ነው፣ በዛ ነው። በአፍሆሙ ይድህሩ አለ። መንገዱን አበባ አንጥፎ መጨረሻው ግን እሳት ነው። ወሮጽኩ በጽሜ አለ። ምናልባት እኔና እናንተን አይመለከት ይሆናል። ጻድቃንን ተመልከቷቸው፣ ከዲያብሎስ ውጊያ ለማምለጥ ስንት መከራ እንደሚቀበሉ አስተውሉ። ስንተኛ ትርጉም ሆነ? አምስተኛ። ይህንኑ ሳንጨርስ አንድ ትርጉም እንጨምርለት ከመድኃኒታችን ስለ መጠማት ሲነሳ ለምሳሌ የአባ በግዑን ገድል ዛሬ ያከበርናቸው የአቡነ ተክለ ሃይማኖትን ከገድላቸው መካከል በጣም ጎልቶ የሚነሳው ውሃ ለመጠጣታቸው ነው። ቅዱስ ዮሐንስ አፈወርቅ በተሰደደበት ቦታ ከማረፉ በፊት አንዱ የረፍቱ የሞቱ ምክንያት የቅዱስ ዮሐንስ አፈወርቅ ከሚበላም ከሚጠጣም ወገን ከሕማሙ ከመከራው በላይ ምንም አልሰጡትም ነበረ። ሰማዕታት ቅዱሳን ሁሉ ጥምን ታግሰው፣ እንዲሁም በግብፅ የነበሩ አንድ ቅዱስ ሰው አንድ ባይታዊ እንግዳ ሰው ይመጣና ከቤታቸው በር ላይ ውሃ ቀዝቃዛ ውሃ ተንጠልጥሏል፣ ግን አይጠጡትም። ይወጣሉ፣ ይገባሉ።
እና ለምንድን ነው ብሎ ሲጠይቃቸው አንድ ሰው ውሃ እያየ ነው ውሃ ሲያይ ነው ጥሙ የሚከፋው? ሲያይ ነው አይደለም? ዝም ብሎ ከውሃ መከልከል እኮ ቀላል ሊሆንላቸው ይችላል ለቅዱሳን። ነገር ግን ጌታ መስቀል ላይ ሆኖ ለምሳሌ ዛሬ ዮሐንስ አፈወርቅ ነው የተቀደሰ። ጌታ መስቀል ላይ ሆኖ ከተናገራቸው ሰባት ቃላት መካከል በዮሐንስ ወንጌል ምዕራፍ 19 ላይ ያለ አንዱ ቃል ምንድን ነው? ጸማኢኩ ምን አልኩ? ወሮጽኩ በጽምየ። የምንናገረው እኛን ለማዳን ስላደረገው ስራ ነው እንጂ መድኃኒታችን ኢየሱስ ክርስቶስን እንደ ቅዱሳኑ ለመመሰል አይደለም፣ ለመመሰል አይደለም። በአፉሆሙ ይድህሩ ወበልቦሙ ይረግሙ ለይሁዳ የተነገረ ነገር ነው። ይሁዳ መጥቶ ጌታን ሲስመው ምንድን ያለው? አዎ ቸር መምህር ሆይ ጠላትህን ይድፋው ያጥፋው አለ ይላል። ወንጌል ላይ የለም፣ በትርጓሜ ግን ይላል ጠላትህን አያውለው አያሳድረው ብሎ ሳመው። መተርጎማ ምን ይላሉ? ከሱ በቀር ማን ጠላት ኖሮት ነው እንዲህ የሚል? መንፈስ ቅዱስ አፉን ከፍቶ ፊቱን ጸፍቶ የራሱን ጉዳት አናገረው እንጂ ይላሉ። በአፎም ይድሩ፣ በአፉ ቸር መምህር አለው፣ በልቡ ግን አሳልፎ እየሰጠው ነበረ። ወበልቦሙ ይረግሙ አለ። ከዚህ በኋላ ወደ ዕለቱ በዓል እንምጣ። በተለይ ይሄ አነጋገር በዋነኝነት አባታችን ቅዱስ ዮሐንስ አፈወርቅ ዛሬ ተሰዶ፣ በነገራችን ላይ ግብፃውያን ዛሬ የሚያከብሩ ፍልሰቱን ነው። እኛ ህዳር ላይ ነው ፍልሰቱን የምናከብረው። ግብፃውያን ዛሬ ፍልሰቱን ነው የሚያከብሩት። እኛ እረፍቱን ነው የምናከብረው ግንቦት 12 ቀን። በመጀመሪያ ደረጃ እንዲያው ቅዱስ ዮሐንስ አፈወርቅን ስንጠራ አንዳንዴ አሁን ትናንት አንድ ሰው እየጠየቀኝ ነበረ። ሰዎች አቡነ ተክለ ሃይማኖትን የወደዱ እየመሰላቸው ተክልዬ ይላሉ። ደህና ዋላችሁ። ለምንድን ነው እንደዚህ የምትል ሲባል ደግሞ ስለምወዳችሁ ብሎ ከተናገረ ይሄ ሰው ጋኔን አድሮበታል ማለት ነው። በነገራችሁ ላይ ማንንም አትወዱም፣ እርግጠኛ ነኝ። የምትወዱት አላችሁ? እንደው ተው ጻድቃን ሰማዕታት እስኪ የምትወዱት አንድ ሰው ንገሩኝ እስኪ። እኔ ጃውቶ እኔ እገሌን እወዳለሁ የሚል ሰው ባለፈው ጉባኤ ላይ ነግሬያችኋለሁ። ብዙዎቻችሁ እናቴን እወዳለሁ ትላላችሁ አይደለም አትሉ? እናቶቻችሁን ትወዳላችሁ? እስኪ አንድ ሰው ለምልክት እኔ እናቴን እወዳለሁ የሚል ለምን ታፍርበታለህ? አውጣ እንጂ ፈተናውን ማለፍ ከቻልክ። ትወዳታለህ እናትህ? ማነው ስማቸው? ወይዘሮ ስመኝ። እሺ መውደድ ምን ማለት ነው ስታስበው? ወይ ምን አድርገህላቸው ታውቃለህ? ጸንሰዋል አይደል? 9 ወር ተሸክመዋል አይደለም? አጥብተው አሳድገዋል አይደል? አዝለው አሳድገዋል አይደለም? ምን መለስክላቸው? ባፍህ ነው ታዲያ እወዳታለሁ የምትለው? እስኪ አንድ ቁም ነገር እንኳን ይቅርና አሁን ዛሬ የተማርከውን ሄደህ ትነግራቸዋለህ? ነግራቸው ታውቃለህ የተማርከውን? ህፃን ነው አንተ ላይ አልፈርድ አይደለም። ጥሩ ነው፣ ትወዳቸዋለህ። አይዞህ። ተግሳጹን ላንተ ባደረገው ደግሞ ሌላ ነው ማለት ለሱ ያውከዋል። የመረዳት መጠኑ ትንሽ ሊሆን ስለሚችል ወደ እናንተ ልዞሮ ጥሩ ነው። ግን ለአንድ ትምህርት የምትይዘው ምንድነው? መውደድ በስራ ነው። ገብቶሃል? መውደድ ማለት እናት የሚወዱትን ነገር በሙሉ ማድረግ፣ እናቴን አስደስታታለሁ ብለህ አስበህ አቅድ። ቢያንስ ቢያቅትህ ቢያቅትህ እንኳ ቤተ ክርስቲያን ስትመጣ መጀመሪያ ስለ እናትህ መጸለይ፣ ረጅም እድሜ እንዲሰጣቸው፣ ለስጋው ደግሞ ካልበቁ እንዲያበቃቸው፣ ካበቃቸው እንዲያጸናቸው፣ እንደዛ መጸለይ። ስታድግ ደግሞ የምትችለውን ነገር ማድረግ ነው። ገብቶሃል? አንዲት ነገር ደግሞ ልንገርህ በዛው፣ አታበሳጫቸው። ሰምተኸኛል? ግን እንደ ልብ ጨጓራዋን ስጥል ትውላለህ፣ ግን ወዳታለሁ ትለኛለህ። ገብቷችኋል? መውደድ ምንድን ነው? በመጀመሪያ ደረጃ ሰዎች እወዳለሁ ብሎ መናገር ለምንድን ነው የሚያስፈልጋቸው? ደህና ዋላችሁ። አንድን ሰው እወዳለሁ ብሎ መናገሩ ምንድን ነው ዋጋው? ፋይዳው ምንድን ነው? ምናልባት ያ ቃል የሚያጽናናው ከሆነ አንድ ነገር ነው። እሱ አለ አይደል? በተለይ ሴት እህቶቻችን ምንም ከሚያደርጉላችሁ ችን ቃል ቢነግሯችሁ ደስ ይላችኋል መሰለኝ አይደለም? በተለይ ያላገቡ ሴቶች ያው ችግር ስላለ ዛሬ አንዱ ወንድ መጥቶ እወድሻለሁ ቢል ደስታ፣ ደግሞ ነገ ቢመጣ ደስታ። ዝሙት እኮ ነው ይሄ። አንድ ወንድ እሱም ባልሽ ካልሆነ በቀር እወዳለሁ ሲል ሄድ እባክህ ዞር በለው፣ ጋኔን ነው እንደሱ ያለሽ ያለ። ጋኔን ቢወዳችሁ ጥሩ ነው ነገሩኝ እንጂ። ስለዚህ ቅርባችሁ ሰው ወዳቸው ካለ ዞር በል እባክህ በሉት፣ ዞር በል በሉት። እወድሃለሁ፣ እወድሻለሁ ተግባር ነው የሚያስፈልገን። ቃሉ ቦታ ይኖረዋል አይደለም? ትዳር ውስጥ ቦታ ይኖረዋል። ወይ ደግሞ ቤተሰብ ወንድምና እህቱ ነው እንኳ ሰዎች አይወዱኝም የሚል psychological የስነ ልቦና ጫና ያለበት ሰው ቤታችሁ ላይ ካለ እንደምትወዱት ብትነግሩት የሚጠገን ከሆነ እሱ ጥሩ ነው። ዝም ብሎ ግን ከመሬት ተነስቶ በዛ ላይ አንዳንድ የሚገርሙኝ ቃላት አሉ። እንደዛ መሀል ሀገር ምናምን ስትሄዱ እንትናዬ የኔ ውድ የኔ ማር ምናምን ይላሉና፣ ኧረ በመጀመሪያ ደረጃ የኔ ውድ ሲላችሁ በየትኛው ዋጋ እንደሆነ እግዚአብሔር ይመርምረው። እኔ መጀመሪያ አንድ ሰው እንደዛ ቢለኝ በምን ዋጋ ነው? በጤፍ ዋጋ ነው ወይስ ሰው ይተመናል? የኔ ውድ ምንድን ነው? አባባሉ እኮ ገብቶኛል። የእንግሊዝኛውን dear ለመተርጎም ተሞክሮ ሲደናቆሩ ነው አውቃለሁኝ። ሲከፋ ደግሞ የኔ ማር ካለ ችግር አለ ማለት ነው። ማር ምንድን ነው ስራው? ይለበሳል። ጓደኛ አድርገህ ታስቀምጠዋለህ፣ ትሸከመዋለህ። ምንድን ነው ስራው? በቃ ይበላል። ሊበላ ሲፈልግ ነው የኔ ማር የሚል። የፈረንጁን honey ፈልገህ ከሆነ እዛው ፈረንጅ ሀገር ሄደህ ተጠቀምበት። እናስተውለው ብዬ ነው። ለሁሉም ስምን በመቁረጥ በማቆላመጥ ከማመን ይልቅ ልክ ከዚህ በፊት የአቡነ ተክለ ሃይማኖትን ስም ስትጠሩ አብ ቅዱስ ወክቡር ሐዲስ ሐዋርያ ወመምህረ ትሩፋት ካህን ወሰማዕት ወርእሰ መነኮሳት ተክለ ሃይማኖት ሱራፊ ለስድስቱ ክነፊሁ ብለን እንጥራ ብለን አላደለም። የያዘው የለም። አሁንም አትይዙትም አውቃለሁ። ግን ስራ ይብል ለአቡነ ተክለ ሃይማኖት ፍቅር ያለው እንደዚህ ብለህ ተክልዬ ብለህ አንጠልጥለህ የምትጠራ በመጀመሪያ ደረጃ ደጋግሜ ተናገር ያለው ተክልዬ ማለት የእኔ ተክል ማለት ነው። መቼ ነው አንተ የተከልካቸው? ደግሞ ራስህ እንኳ ተተክለህ መብቀል ያቃለ ሰውዬ ሌላ ሂደት ደግሞ የእኔ ተክል ትላለህ አይባልም። አንዳንድ የዋሃን ግን አሉ። ባለማወቅ ስለሚያደርጉት አይደለም የምናገረው፣ እያወቃችሁ ግን አታደርጉት። አባታችን ቅዱስ ዮሐንስ አፈወርቅን ስንጠራውስ እንዴት ነው? ይሄ ቅዱስ ሰው በእውነቱ ቤተክርስቲያን ስትጠራው ግሩም እንዲያው አፈ አፈ የሚሉ እንኳ በጣም ብዙ መጠሪያዎች አሉት። እንዲያው ቅዱስ ዮሐንስ ከሚለው ባሻገር እመቤታችን ሶስት ሰየመችው። አፈ ወርቅ፣ ልሳነ ወርቅና አፈ በረከት፣ ሶስቱ የእመቤታችን ስጦታ ነው። ከዚያ ንጉሡ አርቃዲዎስ አጽድቆታል። አጽድቆታል ማለት አጽዳቂስ እግዚአብሔር ነው፣ ግን አደባባይ አዋጅ ተናግሯል። ከዚህ በኋላ አፈ ወርቅ በሉት ብሎ። ከዚያ ውጭ ግን አፈ ማዕር፣ አፈ ሶከር፣ አፈ አፈው፣ አፈ ጳዚዮን፣ ቆይ አፈ የሚለውን እንጨርስ ነው እንጂ ሐዲስ ዳንኤል ምን ይመጣል በጊዜው። ሐዲስ ዳንኤል መልአከ እግዚአብሔር ነው ያወጣለት። ሐዲስ ዳንኤል ዮሐንስ ወንጌላዊ ነው። አምደ ቤተ ክርስቲያን የሚለውን የእግዚአብሔር መልአክ ነው ያወጣለት። እና ይህን ቅዱስ ሰው ቅዱስ ዮሐንስ አፈ ወርቅ፣ አፈ በረከት፣ ልሳነ ወርቅ፣ አፈ መዓር፣ አፈ ሶከር፣ አፈ አፈው፣ አፈ ርሄ፣ አፈ ጳዚዮን አባ ጊዮርጊስ አድርጎ የሚያቆላምጡት በጣም ለምን እራሳቸው አባ ጊዮርጊስ ኢትዮጵያዊ አፈ ወርቅ የሚባሉ በጣም ልሳነ ወርቅ ከምንም በላይ ደግሞ መምህረ ኩሉ ዓለም እንዲህ የሚል ስም የተሰጣቸው በዋነኝነት ታላቁ አቡሊዲስና ቅዱስ ዮሐንስ አፈወርቅ ናቸው። መምህረ ኩሉ ዓለም የዓለም ሁሉ መምህር ማለት ትምህርታቸው ያልደረሰበት የዓለም ክፍል የለም። የዚህ ቅዱስ ሰው የቅዱስ ዮሐንስ አፈወርቅ ጣዕመ ዜናው፣ ታሪኩ፣ ሕይወቱ እጅግ ረጅም ነው። ግን ሁልጊዜ የቅዱስ ዮሐንስ አፈወርቅን ታሪክ ዝም ብለህ ቁጭ ብለህ ብተርከው በፍቅር ካልያዝከው ፍሬ ካላፈራህበት አስቸጋሪ ነው። ቅዱስ ዮሐንስ አፈወርቅን ተመልከቱ። በተለይ በክህነት አገልግሎት ያላችሁ ይሄ ቅዱስ ሰው አሁን ዘመናዊ እውቀት አለን ብለን የምናስብ ሰዎች አለን አይደለም? ሰማችኋል? ቅዱስ ዮሐንስ አፈወርቅ እኛ ካለን ከነበረን በላይ በጣም ብዙ ዘመናዊ ትምህርት ነበረው። በጊዜው የዘመናዊ ትምህርት መለኪያ የግሪክ ፍልስፍና ነው። የአቴና የፍልስፍና ቤት ነው። አርስጣላባውን ሌሎችም መዛግብትን ማወቅ ነው። ፍልስፍናውን ተምሯል። ያው የተወለደበት ቦታ ልክ እንደ አፄ ቴዎድሮስ ሁሉ ይናጠቀዋል። ግብጾች ከኛ ነው ይላሉ፣ ሶሪያዎች ከኛ ነው ይላሉ፣ ቱርኮች፣ ቁስጥንጥንያዎች ከኛ ነው ይላሉ። ችግር የለውም እኛ ከየት ቢወለድ ምን አገባን? አፄ ቴዎድሮስ አሁን አንዱ ጎንደር ነው የተወለደ፣ ቋራ ነው፣ ደንቢያ ነው፣ የለም በለሳ ነው፣ እባክህ አክሱም ነው፣ እንፍራንዝ ነው ይለኛል። እኔ ምን አገባኝ ወላ ሶማሊያስ ቢወለድ፣ እኔ የሚያስጨንቀኝ ስራው ነው። የሰራውን ስራ ነው የምፈልገው እኔ። ቅዱስ ዮሐንስ አፈወርቅን ዛሬ የምንዘክረው ኢትዮጵያዊ ስለሆነ ነው። እገሌ ኢትዮጵያዊ ነው አይደለም፣ ጭቅጭቅ ውስጥ አያስገባንም። እዚህ ተወለደ ተወለደ፣ ዞሮ ዞሮ ግን ስንክሳራችን እስክንድሪያ ተወለደ ይላል፣ ሌሎች መዛግብት አንጾኪያ ተወለደ ይላሉ። ችግር የለውም።
ሲያስታርቁት ምንድን ነው? ወላጆቹ ሶርያውያን ናቸው። የተወለደው ግን በአጋጣሚ እስክንድሪያ ላይ ስለነበረ በዚህ ምክንያት ነው። ሲያሳድጉት ወላጆቹ የሰሩት አሁን ብዙ ጊዜ የቅድስት አትናሲያና የአባቱ የአስፋኒዶስ ነገር አይተረክም። ትኩረቱ ወደ እሱ ላይ ብቻ እየሆነ የቅዱሳን መሰረታቸው ቤተሰብ ነው። ብዙ ጊዜ በስርዓት አሳድገውታል። ከግሪኩ ፍልስፍና አስቀድመው የቤተ ክርስቲያንን ትምህርት አስተምሮታል። ቀድሞ የግሪክን ፍልስፍና ቢማረው ያወድመው ነበረ። ከባድ ነው። ደህና ዋላችሁ። ማን ነው ሊቁ? ማናቸው የሚባለው? የጎጃሙ እንታ ገብረ መድኅን አንድ ደጋግመው የሚናገሩት ነገር አላቸው። አንድ ክርስቲያን በትክክል ክርስቲያን የሚባለው እንደ ሰውም መለኪያ መስፈርት ሲኖር ነው። የሆነ ነገር ሲመጣ ሁልጊዜ ሳምራዊቷን ሴት ይጠቅሷታል። ሰምታችሁ ከሆነ ሳምራዊቷ ሴት በዮሐንስ ወንጌል ምዕራፍ 4 ላይ ስታናግረው አምላክ መሆኑን አታውቅም። እንደ ሰው የሆነ ነገር ሲላት ውሃ ጠጭኝ አላት። እንደ አንተ አይሁዳዊ እኔ ሳምራዊት ብላ የልዩነት ነገር አመጣች። ውሃ ጠጭኝ ብሎ የሚጠይቅሽ ማን እንደሆነ ባወቅሽ ኑሮ አንቺ በለመንሽው እሱም የዘላለም የሕይወት ውሃን በሰጠሽ ነበረ ብሎ ሲላት ከባድ ነገር ነው አይደለም? ምን አለችው? አንተኑ ተአቢ ያዕቆብ አቡነ ዘወሀበነ ዘንተ አዘቅተ፣ ይህንን የጉድጓድ ምንጭ ባርኮ ከሰጠን ከያዕቆብ አንተ ትበልጣለህ። ልብ በሉ፣ ሰውን የእግዚአብሔር ለማለት መለኪያ ማን አላት? እሷ ቅዱስ ያዕቆብ። ኋላ መጨረሻ ከንግግሩ በኋላ መለኪያዋን ሲሞልላት ምንድን ነው ያለችው? እግዚእ ርእየከ ከመ ነቢይ፣ አንተ ነቢይ እንደሆንክ አሁን አስተዋልኩ አለችው። አምላክ ኋላ መጨረሻ ላይ ነገሩ የተናገራት ቢረቅባት ይመጽእ ማስያስ ዘይብልዎ ክርስቶስ፣ አይ እንግዲህ ማስያስ የሚሉት ክርስቶስ ይመጣል፣ ወአመ መጽአ ይነግረነ ኩሉ፣ እሱ ሲመጣ ያስረዳን ብሎ ሲል አይ እውነቱን ልንገራት ብሎ አነ ውእቱ ክርስቶስ ማን ነኝ ብሎ በጣም ለጥቂት ሰዎች ነው ክርስቶስ እኔ ክርስቶስ ነኝ ብሎ የነገራቸው። መለኪያ ምን ለማለት ነው? ቅዱስ ዮሐንስ አፈወርቅም ሆነ አባቶቻችን ብዙዎቹ ቀድመው መለኪያ አሁን ዝም ብሎ የሆነ ነገር ይማርና ይጠጣዋል፣ የሆነ ነገር ይማር አስቦ ዘመናዊ ትምህርት ስትማሩ እንኳን ለሃይማኖታውያን ለራሳቸው ለዘመናውያን የማይጥም ስንት ነገር አለ። ዓለም ክብ ናት ጠፍጣፋ ናት? እንዴት ዋላችሁ? ክብ ነው ጠፍጣፋ ነው ዓለም? ቆይ እናንተ ጭንቅላት ክብ ነው ጠፍጣፋ ነው? አሁን ይገርመኛል። ዓለም ክብ ናትም ጠፍጣፋ ናት ለማለት መጀመሪያ ሳይነግርሃለሁ ነው መልሱ። እሺ ጂኦግራፊ መጥቶ 49 ቢለፈልፍ ምናምን በቃ ትላለህ። በቃ እንዳልከው የሆኑልህ ችግር የለውም። ሰዎች ምን መሰላችሁ? አንድ ጊዜ የከፍተኛ ትምህርት ላይ ያው እንደዚህ እንደናንተ kid እያለን እዛ ቋንቋ የመጣው በዚህ በዚህ ነው ብሎ theory እያስተማረ ነው። እና አንዱ divinist የሚባሉ አሉ፣ መለኮታውያን አይደለም የሚሉን እኛን divinist ኦች ከእግዚአብሔር ተሰጠ ይላሉ። ነገር ግን ተቀባይነት የለው፣ ምክንያቱም ማስረጃ የሌለው ነገር ነው። ተቀባይነት ያለው ግን የ materialist የሚባለው ዓለም የሰጠው ነው። እሱም የሆነ የሆነ ነገር ሲጋጭ ድምፅ ሲያወጣ በዛ ምናምን ከውሃ ፏፏቴ ምናምን ቀልድ ማለት ነው። እጄን አውጥቼ አይ እንዲያውም ማስረጃ ያለው የመጀመሪያው ነው። ለሺህ ዘመናት የቆየ ምን አለን? መጽሐፍ ቅዱስ አለን፣ ማስረጃ አለን። ይሄን ትናንትና ዳርዊን የዛሬ ጥቂት መቶ ዓመታት በፊት ያመጡት የእንስሳ ትምህርት ነው። ከዛ ክርክር አንዳንድ አንዳንድ እሺ የሚያስማማው ነገር እሺ፣ ሁለቱንም theory ነው፣ የፈለጋችሁትን ተቀበሉ። በነገራችሁ ላይ አንድ ጭንቅላት ያለው አስተማሪ ይሄን ብቻ ተቀበል። አንዳንዴ fact የሚባል ነገር አለ አይደለም? ምንድን ነው fact በአማርኛው? ምን? ኧረ በሞቴ ዛሬ እንደ tutorial ወደ እንደ fact ሀቅ ነው። Truth ምንድን ነው? እውነት ነው። በሳይንስ fact ላይ ክርክር የለም። አንድ ሲደመር አንድ ስንት ነው? ነገሩኝ እንጂ ወደኋላ 1000 ዓመት ብንመለስ ስንት ነው መልሱ? አንድ ነው። ከእንቅልፍ ነቅተህ መሆን አለበት። ተኝተህ ቆይተህ አይ አይ እሱ ዝም ብለህ ይሄ ዝም ብሎ የጅል ሰባኪ ትምህርት ነው። ስንት ነው? አንድ ሲደመር አንድ አሃ ወደኋላ ትዳር ጥሩ ነበረ ነው። እና አሁን አንተ እና ሚስት ለምንድን ነው ታዲያ ሁለት? እኔ እኮ አሁን አንድ ሲደመር አንድ ስንት ነው አልኩኝ? ሁለት አይደለም? ስለ ሂሳብ ነው የምናወራው። ወደኋላ ብንመለስ ለውጥ አለው? ወደፊትም ብንሄድ ሀቅን አትለውጠውም። እንግዲህ scientifically ያለውን ነገር ነው የምነግራችሁ። Truth ግን እውነት ማለት በሳይንሳዊ እይታ ነው ብለህ የምታምንበት ነው እንጂ ሊሆንም ይችላል። ለምሳሌ በእንግሊዝኛ ቋንቋ ትምህርት የመጀመሪያ ከምትማሯቸው ቃላት የምታስታውሳቸው ፀሐይ በምን ትወጣለች የሚል ትምህርት ነው የምትማሩ። እሱ አሁን እውነት ነው ሀቅ ነው? ሀቅ አይደለም፣ እውነት ነው። ምክንያቱም ይሄ ምስራቅ መሆኑን በምን አወክ? ነው ብለህ ስላመንክ አይደል? ምስራቅ ይሄ ቢሆንስ? ምስራቅ ይሄ ቢሆንስ? መላችሁ ፈልጌ ነው፣ ወደዚህ ምርምር ውስጥ እንድንገባ ፈልጌ አይደለም። ሰውየውን እሺ በቃ የፈለግነውን እንያዝ ብዬ ስለው በጥፊ ሊማታ አስቡት። ሰው ደግሞ ከክርክር በኋላ እጁን ከቀነፈ ወይ ከሰነዘረ ምን ማለት ነው? ተሸንፏል። በቃ ያኔ ነው እንጂ ዛሬ እንኳ መጥቶ ከፊታችን ቆሞ መናገር የሚችል ሰው እንኳ አይሆንም። በጊዜው ጊዜ መቼም ሰውን ዝቅ ከፍ አድርጎ ማየት የተለመደ ስለነበረ ነው። ለሁሉም መለኪያ መስፈርት ካለን ማንም ቢለፈልፍ ተው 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 ቁም እንላለን። አሁን ሰሞኑን በእግር ኳሱ ዓለም በጣም እንደ ብርቅ የሚታየው አንድ የአውሮፓ ሊግ ላይ ይሄ የግብረ ሰዶማውያንን መለያ ለብሳችሁ መጫወት። አሁን እሰቡት እንግዲህ ዲሞክራሲ አውሮፓ አለ ይባላል አይደለም? ያስገርመኛል። ልበሱ ተባለ። አይ የኔ ሙስሊም ነው እምነት አይፈቅድልኝም አለ። ከስኳዱ ተቀነሰ። አሁን የስፖርት ፌዴሬሽኑ ይቅርታ መጠየቅ አለብህ። አሁን ልብ በሉ። ለምን መሰላችሁ የምላችሁ መለኪያ መስፈርት ካለን የእግዚአብሔርን እውነት ሰብአዊ እውነትን ካወቅን ሰዎቹ ለምንድን ነው ነፃነት ከሰጡ እነሱ ሰዶማዊ መሆንን መርጠው መሄዳቸው ነፃነት ከተባለ አልፈልግም ያለው ሰው መብቱ አይደለም። የቅዱስ ዮሐንስ አፈወርቅና የሌሎች አባቶቻችን የቅዱሳኑ ትልቁ መለያቸው ምንድነው? ፍልስፍናውን ተምረውታል። ነገር ግን መለኪያውን ተምረው ነው ወደ ፍልስፍናው የሄዱት ነው። እችን እንድናስተውል ለምን ከቅዱሱ ሕይወት አንጻር ተጠቃሚ እንድንሆን ነው እንጂ የሆነ ታሪክ ተተርኮ ታሪኩን ላትይዙት ላትጠቀሙበት እንዲሁ ተረራርጎ ታሪኩን ተርኮ መሄድ ስለሚከብድ ነው። ታሪኩን ብቻ የምተርከው ታሪኩን አጣፍጦ ሰምቶ ከዚያ ሕይወት ለሚሆነው ሰው ነው። ይሄ ቅዱስ ሰው የዘመናዊ ተራኪዎች በ25 ዓመቱ ነው መነኮሰ የሚሉ የግሪክ ፍልስፍና ከተማረ በኋላ በ25 ዓመቱ፣ የእኛ ቤተክርስቲያን ግን በ16 ዓመቱ ነው የምትል የተማርነው ትውፊት እሱ ነው። በልጅነቱ መነኮሰ። በሶሪያ ገዳማት ገባ። ባስሌዎስ የሚባል ጓደኛ ነበረው። ደህና ዋላችሁ። ቅድም የጠቀስኩት ባስሌዎስ ግን አይደለም፣ ታናሹ ባስሌዎስ ይባላል። ታላቁ ባስሌዎስ ሳይሆን ታናሹ ባስሌዎስ ሁለተኛ ነው። እዚህ ቅዱስ ጋር ሆኖ አብሮ መነኑ። ገብተው የመነኑበት ገዳም ደግ ጻድቅ ሲሲኮስ የሚባል ሰው አለ። ትናንት ስንክሳር ስታነቡ አይታችሁት ከሆነ ራእዩን ያየው ማለት ነው። ሲሲኮስ እዚያ ገብቶ ቅዱስ ዮሐንስ አፈወርቅ የተማረበት የራሱ ስርዓት አለው። ቃለ እግዚአብሔር የተማረበት ስርዓት አለ። በነገራችሁ ላይ ትህርምትና ምስጢር አንድ ላይ የሚሄዱ ነገሮች ናቸው። ተረድታችሁኛል? ተረድታችሁኛል ወይ? ትህርምት ታውቃላችሁ? ምንድን ነው ትህርምት? ትህርምት ማለት ራስን መከልከል ነው። ከምን ከምን ቢሉ ስጋን ከሚያምረው ነገር የስጋ ፈቃድ ከሚባለው ነገር በሙሉ መከልከል ነው። እኛ በጾም ወቅት ላይ ትንሽ ነገሮች ስንከለከል ይከብደናል። ዓመቱን ሙሉ ቅዱስ ዮሐንስ አፈወርቅ ወይ ጥሬ ይበላል ወይ ውሎ ደረቅ ቂጣ በጨው ነክሮ ይቀምስ ነበረ። በዚህ ምክንያት ገና በገዳም ሳለ ቅዱስ ዮሐንስ አፈወርቅ ጨጓራው አልቆ ነበረ፣ ኩላሊቱ አልቆ ነበረ። የቅዱሱ ጨጓራና ኩላሊቱ ለመኖር ሁሉ አላስችሉ ብሎት ነበረ። በዚህ ጊዜ እያለ ነው አባ ሲሲኮስ ቆሞ ሲጸልይ ሶስት ቅዱሳን ስንክሳር ሁለት ያደርገዋል። ሶስቱ ቅዱሳን ሲወርዱ ያየ ከብሉይ ኤልያስ ከሐዲስ ጴጥሮስና ዮሐንስ መጥተው ሲባርኩት ስጦታ ሲያበረክቱለት ተመለከተ። ኤልያስ ቅንዓተ ድንግልናውን፣ ዮሐንስ ወንጌሉን፣ ቅዱስ ጴጥሮስ መራውተ መንግሥተ ሰማያትን የመንግሥተ ሰማያት መክፈቻን ሲሰጡት አብረው ስልጣን ሲሰጡት ዘአሰርከ በምድር ይከውን እሱረ በሰማያት፣ በምድር ያሰርከው በሰማይ የታሰረ ይሆናል፣ በምድር የፈታው በሰማይ የተፈታ ይሆናል። እዚያውም አያይዘው ስም አውጥተውለታል። ምን ብለው? ሐዲስ ዳንኤል ዘሃደረ ውስቴትከ መንፈስ ቅዱስ፣ በውስጥ መንፈስ ቅዱስ ያደረብህ ብለውታል። አባ ሲሲኮስ ይህንን አይቷል፣ ግን አልተናገረም። ለምን? ውዳሴ ከንቱ ስለሚሆን። በዚያ ወራት ቅዱስ ዮሐንስ አፈወርቅ ዲቁና ተሹሞ ነበረ። ዲያቆን ሆኖ ብሉያትን ሐዲሳትን ተርጉሟል። ዲያቆናት ስንት ዲያቆን ያለ እዚህ ግቢ? ብዙ ነው።
በዛ በውጭም አሉ። ያዘመጣችሁ ነው። ሁለተኛው ዲያቆን ሄደ። ጥሩ ነው። እንዴት ዋላችሁ? መጽሐፍ ቅዱስን አንብቤ ጨርሼዋለሁ ያለኝ አንድ ሰው እስካሁን አግኝቻለሁኝ እዛኛው ጉባኤ። እውነት እውነት ባይመስለኝም እንዲያው ልመነው ብዬ አምኜዋለሁ። ለምን መሰላችሁ? አንብቦ መጨረስ ይቻላል፣ ግን ችግሩ ተመልሰህ ሁለት ቃልን ማስታወስ አትችልም። ምክንያቱም ለመጨረስ ስለምታነብበት መንገድ እንዳትይዘው የሚያደርግ ስለሆነ እያጣጣምክ እያጣፈጥክ ስለማታነበው እያጣጣምክ ለማንበብ በጣም ብዙ ዓመት ይፈጃል። ይሄ ቅዱስ ሰው ዲያቆኑ ነው። ገና በወጣትነት እድሜው ብሉያትን አዲሳትን አንድም እያለ ተርጉሟቸው ነበረ። አንተ መተርጎም አይደለም እኔ መተርጎም አይደለም፣ ስንቱን አንብበናል ነው ጥያቄው። እንዲህ ሲያደርግ በተጋድሎ እያለ የእግዚአብሔር መልአክ አንድ የተገለጠለት ደነገጠ፣ ወደቀ፣ አነሳው። ይሄ እግዚአብሔር መልአክ አባቶቻችን ቅዱስ ሚካኤል ነበረ ይላሉ። ከእግዚአብሔር ዘንድ ተልኬ ወደ አንተ መጥቻለሁ። ነገ ፓትርያርኩ አባ ፊላቲያኖስ ወደ አንተ ይመጣል፣ ይሾምሃል ቅስና፣ እምቢ እንዳትል። ከዚህ በኋላ ኑሮ በገዳም አይደለም በከተማ ነው የምትኖረው። የብዙዎች አባት ትሆናለህ። ለዘለዓለም የማይጠፋ የሕይወት ትምህርት ታስተምራለህ። እልፍ አእላፋት ይሰሙሃል። ብዙዎችን ከገሃነመ እሳት ታድናለህ። እምቢ እንዳትል ብሎታል። ደህና ዋላችሁ። አንድ ሰው ልብ በሉ፣ አቡነ ተጠምቀ መድኅን ጋሽ ወላ ጊዮርጊስ የምታውቁ ከሆነ ጻድቁ ተጠምቀ መድኅን በአጤ ፋሲል ዘመነ መንግስት ክህነት ሊቀበሉ ሲሄዱ መንገድ ላይ እግዚአብሔር በራእይ ተናገራቸው። ከአንተ ዘንድ የመጥተው ንስሐ የሚገቡ የሚባረኩትን በሙሉ እምርልሃለሁ ሲላቸው ይሄማ ለእኔ አይገባኝ ብሎ ተመልሰው ቤታቸው። እንኳን እንዲህ ተብለን አስቡት። ሰው ለመሾም አድርጎም ያንቀዠቅዠው አሁን ዲቁና ኑ በሞት የተሾሙ ተብላችሁ ነው ገና መልካ ኢየሱስ ሳይደርስ ተምሬ እኮ ጨርሰዋለሁ ይላል። ምን ትጨርሰዋለህ? ራስን ትጨርሳለህ እንጂ። ደግሞ ብዙ ጊዜ የዲቁና ሙያ ያላችሁ ሰዎች ተመልከቱ። በጠቅላላ ትልቁ ሙያ ምንድን ነው? ዜማ አይደል? ዜማ አያጸድቅ አያስኮንን። ገብታችሁ ዜማ አትማሩ እያልኩ አይደለም። ዜማው ላይ ትክል ብሎ እኔ የሚገርማችሁ ኢትዮጵያ ውስጥ ካለ ወደ 200,000 በላይ ዲያቆን መካከል 99% የሚሆነው ምስጢር ሀ ቢሉት ለ አያውቅም። ግን ይላል ይሄን ድምፅ ማገው ይዞ ተንሱ ጸልዩ በቃ። በተለይ ክብረ በዓል የሆነ እንደሆነ አሁን አብይ ጊዜ ደርሰዋል እንግዲህ ጽዋይኔ ነው በቃ ጉዳት ነው። ሰነት ትምህርት ቤትና የክህነት አገልግሎት ያረቡ ምስጢር ስለራቃቸው እምቢ እንዳትላለው አባ ፊላቲያኖስ መጣ ሾመው በቅስና ለ11 ዓመታት ጤርዜ ቤጤር ይላል ታምረ ማርያም። አዎ ዝብሂል ቀስ ይሄ ቄስ ማለት ነው። 11 ዓመት ቅዱስ ዮሐንስ አፈወርቅ መጻሕፍትን እየተረጎመ እያስተማረ በዚያ ጊዜ ነው ያችን ሴት ዘቅዝቀው ሲተፉባት ሄዶ እጅ ነስቶ እመቤታችን አክብሮ ለመጀመሪያ ጊዜ እመቤታችን አፈወርቅ ስትል ስም ያወጣችለት። ኋላ ልሳነ ወርቅና አፈ በረከት ብላ ጨምራለታለች። በሌላ ጊዜ ከ11 ዓመታት የቅስና አገልግሎት በኋላ የቁስጥንጥንያ ፓትርያርክ ስላረፈ በሱ ምትክ ፓትርያርክ ሆኖ ተሾመ። 10 ዓመታት ያክል አንዳንዶቹ 9 ዓመት ያደርጉታል። በፓትርያርክነት ሲያገለግል ከስብከቱ ጣዕም የተነሳ ይላሉ አባቶች እንኳን ሰው ወፎችና እነዚህ ጥቃቅን ድንቢጦቹ እርግቦች ሁሉ አይንቀሳቀሱም ነበረ፣ ያደምጡት ነበረ። የእሱ ትምህርት የማይገባቸው ግን የማይጣፍጣቸው ግን ሁለት አይነት አካላት ነበሩ። አንደኛ ድልድል ቅምጥል ሕይወት የሚፈልጉ ምቾተኛ ባለስልጣናት፣ ሁለተኛ የስነ ምግባር ችግር ያለባቸው ያወገዛቸው ሰዎች ነበሩ። ከነዚህ መካከል ትልቋ ችግረኛ ሴት፣ ችግረኛ የምላችሁ ባይምሯ ነው እንጂ ንግስት ናት፣ አውዶክስያ። ይህን ቅዱስ ሰው በ60 ዓመቱ የቀጠፈችው ይህች ናት። ባለቤቷ ደግ ሰው ነው አርቃዲዎስ። ቅድም አሁን የቅዱስ አርሳኔዎስ ሲነበብ ሰምታችኋል አይደለም? ቅዱስ አርሳኔዎስ ያሳደጋቸው አኖሬዎስና አርቃዲዎስ ነው። አኖሬዎስ ፍጹም ነው፣ አርቃዲዎስ ግን ከፊል ነው። ለጻድቅነቱ ችግር የለውም፣ ደግነቱ ከፊል ነው። ከፊል መሆኑ ይታወቃል ቢሉ አንድ ወንድ ሚስቱ ከሰለጠነችበት ሞቷል በቁሙ አይደለም። ሚስቱን ሊወዳት ይገባል፣ ሊታዛት ይገባል። ሚስትን መታዘዝ ያስተማረን ዓለም አይደለም። የሴት እኩልነትና ወዲያ ጣለው፣ እሱን እዛ ጎርፍ ጣለው። በመጀመሪያ ደረጃ ሴትና ወንድ እኩል ነው አያውቁም፣ ወደፊትም አይሆኑም። አሁንም ዝም ብለህ እኝኝ ትላለህ እንጂ እንዲያው አሜሪካን መካከል ምናምን የመጡ እንግዶች አሉ። አሜሪካ ወንድና ሴት እኩል ነው? እንዴት ዋላችሁ? አሜሪካን 46 ፕሬዚዳንት አይታለች አይደለም?
ንገሩኝ። ሴት ፕሬዚዳንት አለ? የሴት ሴናተሮች ቁጥር ስንት ነው? Congressman ና congresswoman ይመጣጠናሉ? ወሳኝ የሚባለው የደህንነት ተቋማት በማን ነው የሚመሩት? ፔንታገንን የሚመራው ማን ነው? የአሜሪካ የውጭ ጉዳይ ፖሊሲ በማን ነው የሚመራ? የሚዲያ ተቋማት በሙሉ በማን ነው የሚመሩት? ማውራት ብቻ ሃይማኖትን ለመቃወም ብቻ የሚደረግ ጥረት ነው። በመጀመሪያ ደረጃ በስነ ፍጥረት ከሆነ ወንድ ከሴት የሚበልጥበት ምንም ምክንያት የለውም። ምክንያቱም ደጋግሜ በቀደም እዛ ጉባኤ ነግሬያቸዋለሁ። አይደለም እኛ በዓለም ከአባታችን አዳም ጀምሮ የተፈጠሩ ቅዱሳን ወንዶች ሁሉ ቢሰበሰቡ ድንግል ማርያም የረገጠችውን እግሯን አይደለም የረገጠችውን መሬት አያክሉም። ድንግል ማርያም ሴት ናት አይደለችም? በቃ የሴትነት ክብር መጨረሻ በሱ አይተናል። ሌሎች ብዙ ቅዱሳት ዛሬ ክርስቶስ ሰምራ እናታችን አይተናል። እንዴ ሰይጣንን ለማስታረቅ ከእግዚአብሔር ፈቃድ ያገኘች ብቸኛዋ ሴት እናታችን ቅድስት ክርስቶስ ሰምራ አይደለች? ነፍሳትን ከሲኦል በፈቀደችው የምታወጣ እሷ አይደለችም? እግዚአብሔር ለወንድ አድልቶ የሰጠው ነገር አለ። አንዳንዱ ይላል ክህነት ይላል። ምን ያደርግልሃል? በመጀመሪያ ደረጃ አቅሙ ካለሽ ለሴትም ዲያቆናዊት ተብሎ መሾም ይቻላል፣ አትፈልጊውም እንጂ። መጀመሪያ ክህነት ክብር አይደለም። ክብርነቱ በሰማይ ነው፣ በምድር ስቃይ ነው። ስቃይ መሆኑ የምታውቀው ደግሞ ስትሰራበት ነው። ዝም ብለህ ድምፅ ማጉያ ይዘህ በመለፍለፍ እስኪ ስራበት አንድ ሁለት ቀን ከልብህ ጋኔን በቁም ነው የሚገለብጥ። ክህነት ስቃይ መሆኑን ያኔ ታውቀዋለህ። ከመሾም አለመሾም ይሻላል። በተፈጥሮ እግዚአብሔር ሁላችንም አክብሮ ነው የፈጠረን። የሞተልን ለሁላችን ነው፣ የተሰዋልን ለሁላችን ነው፣ ሁሉ ለሁላችን ነው የተሰጠ። ነገር ግን እኔ እኩል ነኝ ብሎ አንድ ሰው ማሰብ ከጀመረ፣ ስለ እኩልነት ማሰብ ከጀመረ ሰይጣን አድሮበታል። ሌላ ምንም የለውም። ማሰብ ማስተዋል አለብን። አንድ ወንድ ሚስቱ ልሰለጥንበት አይገባም ማለት ልትመክረው አይገባም አይደለም። የዛሬ 4000 ዓመት የነበረ አባታችን አብርሃም ሚስቱ ሳራ፣ አሁን በዛ ዘመን ሴት ልጅ ባሏን ታዛለች ተብሎ አይገመትም አይደለም። ታዛው ነበር አልነበረም? ነበረ። አጋርን አባር ያለችው ማን ናት? ንገሩኝ እንጂ። ቅድስት ሳራ። ታዘዛት አልታዘዛትም? እንዲያውም ስለ ልጁ ስለ እስማኤል ጨንቆት እግዚአብሔርን ሲያናገሩ እግዚአብሔር ምንድን ነው ያለው? ሚስት የምትለውን ስማት። ታዘዛት፣ አባረረ። ስለ ፍቅር ታዘዛት እንጂ አናት ላይ ተቀምጣ እንዲህ እንዲህ ለምን ብትሉ ችግር አለ። አርቃዲዮስ ሚስቱን ቢገራት ኑሮ፣ ሰው ሰውኛውን ነው የማወራ፣ የእግዚአብሔርን እግዚአብሔር ያውቃል። ሚስቱን ቢገራት ኑሮ ቅዱስ ዮሐንስ አፈወርቅ ገና በለጋ 60 ዓመት ለቅዱስ ዮሐንስ አፈወርቅ ለጋ ነው። ቅዱስ ዮሐንስ አፈወርቅ 600 ዓመት ነበረ እንደ አቡነ ገብረ መንፈስ ቅዱስ እንደው ቢቀር ቢቀር 100 እንኳን እንደነ አባ አርሳኔዎስ። በእርግጥ ደጋጎቹ አሁን አባ ጊዮርጊስን በ60 ነው ሄደው፣ ቅዱስ ያሬድን በ71 ነው ሄደው። በእርግጥ እነሱ በ60 ዓመት የሰሩትን እኛ በ60,000 ዓመት አንሰራውም። ዋናው ትልቁ ነገር ምንድን ነው? በጣም ትልቁ ችግር እቺ ሴት ነች። ከዛ ሲያስተምር ቆሞ በተለይ ስለ ኤልዛቤል ካስተማረ ስለ ኤልያስ፣ ኤልያስን ይወደዋል። ስለ እኔ እኮ ነው ትላለች። ይሉ አሁን ዛሬ የሆነ ነገር ስናስተምር ስለ እኔ እኮ ነው። በነገራችሁ ላይ የሚጠሉን በውጭ ያሉ ሰዎች እንዳይመስሏችሁ ከቤት ውስጥ ያሉ ሰዎች ናቸው። አንደኛ የሚጠሉን ከቤተ ክህነት በለው ምን በለው ምን በለው ይገርመኛል። ለምን ሲባል ስማችን እያጠፋ እየሰደበን ምን አለ ጉባኤውን ብትዘጉበትና ብሎ ጉባኤ ዝክረ ቅዱሳንን ስለመዝጋት ቁጭ ብሎ የሚመካከሩ ሰዎች እኮ አሉ ከተማችን ውስጥ። ጭንቅላታቸው አይምሯቸው የደነቆረ ግራ ቀኝ ማስተዋል የማይችሉ ምን ጉባኤውን ብትዘጋው እኔ ከድካም አርፋለሁ እንጂ ምን ይቀርብኛል? ደህና ዋላችሁ።
እግዚአብሔር ይመስገን።
አበል ትከፍሉኛላችሁ? ምን ጥቅም አለ? እናንተ ለእኔ የምትሰጡኝ ነገር አለ ማለት በማስተማሬ ከበሽታና ከጭንቀት ከመከራ በቀር ምን ትርፋለሁ? ግን ደስታ አለሁ። እሱ ምንድን ነው? ከእግዚአብሔር ዘንድ ዋጋ ስላለው። በሰው ግን ምን ይገኛል? አስቡ። ለእኔ ነው ካላችሁ ተጠቀሙበት እንጂ አትጎዱበት። ስለ ኤልዛቤል ሲያስተምር ስለ እኔ እኮ ነው። ስለ ሄሮድያዳም ካስተማረ ስለ እኔ እኮ ነው። ታሪኩ በጣም ሰፊ ነው። ብሎ ብሎ መጨረሻ ላይ ግን ቅዱስ ዮሐንስ አፈወርቅ መለያዎች ነበሩት። እነዚህ መለያዎቹ ምንድን ናቸው? ትልቁ ነገሩ ትልቁ በጣም የተለየው ነገር ቅዳሴው ላይ ራሱ ታስተውሉታላችሁ። ፍቅረ እግዚአብሔር። ፍቅረ እግዚአብሔር ሲባል እንዲህ ዝም ብሎ ልማድ እንዳይመስላችሁ የክርስቶስን ሕማም አብዝቶ ማሰብ፣ ለእመቤታችን የነበረው ፍቅር ይሄ በጣም ልዩ ነበረ። ምክንያቱም ያን ሁሉ ምስጢር ታዲያ ምን ገለጠለት? እመቤታችን ቢወድ ክርስቶስን ቢወድ አይደል? ከምን ይመጣል ያ ሁሉ ምስጢር? አንድ ሁለተኛው ቅዱስ ዮሐንስ አፈወርቅ የሚናገረውን ነገር በሙሉ የሚኖር በገድል ተቀጥቅጦ ነዋሪ ነው። ምን ይባላል? ቃለ እግዚአብሔር ይመትር ነደ እሳት ይላል ጅል ጥርቅም ስትረቅሞ ቃለ እግዚአብሔር ይመትር፣ የእግዚአብሔር ቃል ነደ እሳትን ይከፍላል ምናምን ይልህና ምን ማለት ነው ስትለው ቃለ እግዚአብሔር የሚናገር ሰው መጾም የለበትም፣ ራሱ የእግዚአብሔር ቃል እኮ እሳት ነው ይባላል ይላል። ኋላ ገሃነመ እሳት ላይ ጥሎ በደንብ ይበላሃል፣ ጠብቀው። አንተ ማትኖረው ምን ብለህ ትለፈልፋለህ ታዲያ? አሁን ዲያቆኑ ብክይዎ ትላለህ፣ አንተ መች ታለቅሳለህ? አልቅሱ ትላለህ፣ አንተ ሳታለቅስ ደግሞ ዜማ ለማሳመር ስትጣጣር እኮ ነው። አሁን ዛሬ ማን ነው ሚካኤል የቀደሰው ሲል ነበረ። ደግሞ እንዲህ ስል አትቀድሱ ማለት አይደለም፣ ግን እስኪ ቢያንስ እንኳ ማዘን ብክዮ ስትሉ ጌታዬ ሰዎችን አልቅሱ እያልኩ እኔ ግን ማላለቅስ ለምንድን ነው ብላችሁ ራሳችሁን። እዚህ አንድ ዲያቆን አሉና እንደሆነ አንድ ይሰጠኝ ለምንልኝ እባክህ ያሉ፣ ኧረ እኔ ጸሎቴ ከተሰማ ስለ ራሴ ነበር የምለምን እያልኩኝና አስቡት። ቅዱስ ዮሐንስ አፈወርቅ መለየ። ለዛ ነው በግራም በቀኝ ምንም አታገኝበትም። ምክንያቱስ ጥንቅቅ ያለ የመንፈስ ቅዱስ ሕይወት ነው ያለው። ሶስተኛውና የመጨረሻው ለዕለቱ የምንጠቅስለት ነገር ግን መምህር ወመገስጽ ዘኢያደሉ ለገጽ፣ ፊት አይቶ ማያዳላ፣ ድሃ ስታይ አንበሳ፣ ሀብታም ስታይ ዝንጀሮ መሆን አይደለም። ዛሬ እውነት ለመናገር አይታችሁ ከሆነ የስብከት ርዕስ ሲመረጥ እንኳ ሰው ይታያል አይደለም? ያለው ሰው status ያለው ከሆነ ርዕሱን ለዘብ ታደርገዋለህ አይደለም? ተግሳጽ የሌለበት እንደዛ እንደዛ። እውነት ለመናገር ለተግሳጽ የሚመች እንደዛ አይነት ሰዎች ሲኖሩ ነው። በደንብ አድርግ አጠጥተህ ትሰደዋለህ። ዕዳህ ነዋ። ባለስልጣን ካለ አሃ ለምን ብትለኝ መታረም አለበት ስህተቱ። አይ አንድ ግለሰብ ተራ ሰው ቢያጠፋ ራሱን ነው። ኃላፊነት ያለበት ሰውሳ ሀገር ነው የሚያጠፋው። ፊት አይቶ ማያዳል። አስቡት እስኪ አንዲት መበለት ሴት መጥታ ያቺ ቦታ ወዳጅ ሴት ከሱ ከቤተ መንግስቱ አቅራቢያ ያለች ለምለም መሬት ነበረች፣ ጥሩ መሬት ለም መሬት ነበረችና ቀማቻት፣ መታ ከሰሰቻት። ምክንያቱም ዳኛ ብትሄድ ንግስቲቱን የሚዳኝ ዳኛ አለ? ኧረ በጭራሽ። ቢኖርም ራሱ ኧረ አታነካክኝ ዞር በይልኝ ነው የሚላት። ሄዳ ሰው የማይመርጥ ሁሉን እኩል የሚያይ እሱ ነው ብላ ሄዳ ከሰሰቻት። ሄደና እባክሽ መልሽላት አለ። አልመልስም አለች። ሁለተኛ ጠየቃት። በሶስተኛው አትመልሽም? አዎ። አንቺ ምድራዊ ስልጣን ቢኖርሽ እኔ ሰማያዊ ስልጣን አለኝ። ስለዚህ ከዛሬ ጀምሮ ቤተክርስቲያን አትገቢም፣ ስጋው ደግሞ አትቀበይም፣ ከምዕመናን አንድነት የለሽም ብሎ አስወጣት። ደህና ዋላችሁ።
እግዚአብሔር ይመስገን።
የሆነ ቀበሌ አስተዳዳሪ እንዳትመስላችሁ ወይ የሆነ የከተማ የዞን የክልል even የሀገርም እንዳታደርጓት። የዛ ዘመን ቁስጥንጥንያ ማለት ጠቅላላ ዓለምን አንቀጥቅጣ የምትገዛ የዛሬዋ አሜሪካም አይደለም፣ ከዛም በላይ power የነበራት ኃይል የነበራት ናት። የዛ ንግስት ናት፣ የፈለገችው የምታደርግ ገዘታት። ታሪኩ ሰፊ ነው። ፍታኝ አለችው፣ አልፈታሽም፣ መልሽ መጀመሪያ አላት። ቅዱስ ዮሐንስ አፈወርቅ የተገደለ ለዚች ድሃ ሲል ነው። ሰምታችሁኛል? ለዚች ድሃ ሲል ነው የተገደለ፣ ለአንዲት ድሃ። ዛሬ ለአንዲት ድሃ አይደለም ይሄ ሁሉ ግፍ እየደረሰ ዛሬ ገዳይ ተሹሞ ተሸልሞ ሟች ተሰዶ እናዝናለን። ብዙ ጊዜ አይታችኋል። ሰዎች ይለፈልፋሉ፣ የልባቸውን ይሰሩና ደግሞ ወጥተው ይለፈልፋሉ፣ ስም ያጠፋሉ፣ እንዲህ ነው እንዲያ ነው 49 ነገር ይላሉ። እኛ ግን አይተን አይተን አሁን ፍርድን ከእግዚአብሔር ነው የምንጠብቅ። ከዚህ በኋላ ከሰው የምንጠብቀው ፍርድ እግዚአብሔር እንዲፈርድ ብቻ እንጠብቀዋለን። እግዚአብሔር ምሕረቱን ብቻ ሳይሆን ፍርዱን፣ እንዲያውም ከዚህ በኋላ የምንለምነው ፍርዱን ነው። ፍርዱን ነው የምንለምነው። እጁን ሲዘረጋ ባይሆን ሁሉን የሚጠረግ እሱ አይጣል ነው። ለአንዲት ድሃ ነው የሞተ፣ ስለ አንዲት ድሃ ፍትህ። ከዛ እሱ ያወገዛቸውን ሰበሰበች። መጀመሪያ ታላላቆቹን ጠራች፣ እነ ቅዱስ ቴዎፍሎስን። አሁን የቅዱስ ቴዎፍሎስን ስም የሚያጠፉ ብዙ ደናቁርት አሉ። ተማረን የሚለው የመሀል ሀገር የተቀመጠ ዝም ብሎ ይሄ አፉ የተከፈተለት ስንት ክፍት አፍ አለ መሰላችሁ። ቅዱስ ዮሐንስ አፈወርቅን ለማመስገን ቅዱስ ቴዎፍሎስን መስደብ የለብም። ይሄ ማንም የእንግሊዝኛ ልቅምቃሚ ወረቀት እያመጣ ዛሬ ፌስቡክ ስገባ አንዱ የደህና ሰው የሚባለው አንተ የምትለው የጻፈውን ገና ሳየው አጥፍቼው ወጣሁኝ። እንዲሁም ዝም ብሎ አፉ የተከፈተ ስንት ሰው አለ። ፈረንጅ የጻፈውን የዛ ምንም ከኢንተርኔት ከምናምን ልቅምቅም አድርገህ ታመጣና ቤተ ክርስቲያን ያላቆየችን ነገር ለምን ታመጣለህ?
የቅዱስ ዮሐንስ አፈወርቅን ቅድስና ለመግለጥ እኮ ቅዱስ ቴዎፍሎስን መሳደብ አያስፈልግም። ልክ እንደዚህ ዘመን ፖለቲከኛ ለምሳሌ ትግሬ ነኝ የሚለው አፄ ዮሐንስን ከፍ ለማድረግ ማንን መሳደብ አለበት? ቴዎድሮስና ምኒልክን። ቴዎድሮስን ያከበርኩ የሚመስለው ደግሞ አማራ ነኝ የሚለው ማንን ሲሳደብ ነው? ዮሐንስን ሲሳደብ። እንዴ አንተ ምኒልክን ለማግነን አባጅፋር መሰደብ አለባቸው? ለምን ይሰደባሉ? ይሄ ትልቅ ድንቁርና ነው። ቴዎፍሎስ ቅዱስ ነው። እኛ መጻሕፍትን ይዘን ነው የምንናገር፣ የፈረንጅ የኢንተርኔት ኮተት አይደለም። አንተ ለሳንቲም ለምናምን ብለህ በምታደርገው ልቅምቃሚ አይደለም። በግልጽ ነው የምነግራችሁ፣ ነውር ነው። ደህና ዋላችሁ። ስለ ቅዱስ ዮሐንስ አፈወርቅ ለመናገር ከዚህ በላይ ምን እንዴት ብዬ እውነት ለመናገር አባቶቻችን ሲተርኩ ብትሰሙ ደግሞ ሌላ ነው፣ ሌላ ነው። ይሄው የቅዱስ ዮሐንስ አፈወርቅን የሌላ ቅዱስ ክብር ሳንነካ እንተርከው የለ ይቻላል እኮ። ይኸው በቃ ተጽፎ ስላገኘው ብቻ አታገበስብሰው። የኢትዮጵያ ሲሆን filter ላድርገው ላጣራው ትለኛለህ። የፈረንጅ ሲሆን ዝም ብለህ ትውጠዋለህ። ያ ጽሁፍ ስንት ጊዜ rewrite እንደተደረገ አታውቅም። ምስራቅ ኦርቶዶክሶች፣ ምዕራቡ ካቶሊክ፣ ሌላው ስንት ጊዜ rewrite ሲያደርገው ድጋሚ ሲጽፈው እንደነበር አታውቅም። ቅዱስ ቴዎፍሎስን ጠራችው። የለም እኔ እዚህ ነገር የለሁበትም። ቅዱስ ኤጲፋንዮስ መጣና እባክህ ይችን ድሃ መሬት እንፈልግላት፣ ኧረ እባክህ ፍታት አለችው። ለምን? አውዶክሲያ ምን አለቻቸው? ጳጳሳቱን ጠርታ ካልፈታኝ ዘመነ ሰማዕታትን እመልሰዋለሁ ብላ ዛተች። ዮሐንስ አፈወርቅ ሲሰማ ምን አለ? ተመልሰው። አቤት አቤት ምንድን ነው የሚል አባቶቻችን፣ እናቱ ትውለደው እንዲህ ያለውማ ሺህ ነበር አይደል ይላል። በቃ ታምጣው። ዘመነ ሰማዕታት ይመጣል ተብሎ እውነት ይታጠፋል? እሷ አባቷን ዲዮቅልጥያኖስን ብትመስል እኔም አባቶችን እነ ጊዮርጊስን እመስላቸዋለሁ፣ ችግር የለውም። በመጋዝ እሰነጥቃለሁ ብትለኝ ኢሳይያስን አስበዋለሁ። በድንጋይ ወግራለሁ ብትለኝ ኤርምያስን አስበዋለሁ። ለአንበሳ እሰጣለሁ ብትለኝ ዳንኤልን አስበዋለሁ። በእሳት አቃጥላለሁ ብትለኝ ሰለስቱ ደቂቅን አስባቸዋለሁ። በሰይፍ እቆርጣለሁ ብትለኝ ዮሐንስ መጥምቁ አለልኝ። አልፈራም። ታምጣው። በዚያ ውስጥ ላይ ዘመነ ሰማዕታት በእግዚአብሔር ፈቃድ እንጂ በሰው ፍላጎት ይመጣል። ኋላ ከኤጲፋኒዎስ ጋር ወሬኛ ልካ አጣላቻቸው በሐሜት። ያን ጊዜ ዮሐንስ አፈወርቅ ጠርቶ በሹመቴ ገብተህ እንዲህ አድርገሃል አሉ ሲለው እኔ አላደረኩም፣ አድርጋል አላደረኩም። ቅዱስ ዮሐንስ አፈወርቅ ኤጲፋኒዎስ አለው፣ አቤት። ቆጵሮስ አትደርስም፣ መንገድ ላይ አንበሳ ሰብሮ ይገልሃል ምን አሉ። የእኔ ብቻ አንተ ያለህን አንተም ተሰደህ አትመለስም፣ በዛው ነው የምትሞት አሉ። ሁለቱም እውነት ተናገሩ፣ መንፈስ ቅዱስ ያደረባቸው ናቸውና። ከዚያ ቅዱስ ዮሐንስ አፈወርቅን አንድ ጊዜ አጋዘችው ደሴት አጥራኪያ። በዚያ ዮሐንስ ራእይ ጠፍቶ ይኖር ነበረ። ጥሬ ዘሩንም ከነ ምስጢሩ አመጣው። አሁንም ተመለሰ። በአኖሬዎስና በዮናክኒዶስ ጥያቄ መሰረት በድጋሚ አሰደደችው። መንገድ ላይ ተንገላቶ፣ ምክንያቱም ጨጓራው ለረጅም ዘመናት ከጥቅም ውጭ ሆኗል። ኩላሊቱ እንደዚያው ነው። ሰውነቱ በሙሉ አልቆ ነበረ። ከጥቂት ነገር በቀር አይቀምስም። ድግስ ተደግሶ እንኳ ለማስተማር ብቻ ነበር የሚሄደው። ምክንያቱም በፍጹም ገዳማዊ አባ እንጦንስ አባ መቃርስን መስሎ ስለኖረ። መስከረም 12 ቀን እንደኛ እንደሌሎቹ ደግሞ ማለት እንደኛ ግንቦት 12 እንደሌሎቹ መስከረም 17 ቀን በበዓለ መስቀል ቅዱስ ዮሐንስ አፈወርቅ አረፈ። በእውነቱ እረፍቱ ዜና ሲሰማ ታላቅ ሐዘን ከቁስጥንጥንያ ማለትም ከምስራቅ ሮም እስከ ኢጣሊያ እስከ ምዕራብ ሮም ድረስ ተደረገ። እንግዲህ ያው የስጋው ፍልሰት ደግሞ አንዳንዶቹ ከ35 ዓመት በኋላ ይላሉ፣ ዘመናዊ ጸሐፍት ደግሞ 31 ዓመት በኋላ ይላሉ። ፍልሰቱ ተደረገ። የቅዱስ ዮሐንስ አፈወርቅ ሕይወት ውስጥ ግድ ልናያቸው የሚገቡ አንድ ሁለት ሶስት ነገሮች አሉ። አንደኛው ዛሬ እሁድ እሁድም ሆነ በበዓላት ቆመን የምናደምጠው እሰግድ ለኪ የሚለው ድርሰት የተደረሰበት መንገድ ታሪኩ ሰፊ ነው። ግን አጭር አድርጌ አንዲት ነገር ልንገራችሁ። ማለት ይሄ ድርሰት ምን ያህል ታላቅ እንደሆነ ማለት በቤተክርስቲያናችን ታምረ ማርያም ሲነበብ እሰግድ ለኪ ሲባል ቆመን አብረን እመቤቴ ማርያም ሆይ ደስ ይበልሽ ሲል ካህኑ አብረን እያለን የምንልበት ምክንያት የምስጋናው ታላቅነትም ጭምር ነው። ምክንያቱም ቅዱስ ዮሐንስ አፈወርቅ ይህንን ምስጋና ከማመስገኑ በፊት በግብፅ በረሃ አባ ማርዳሬ የሚባል ጻድቅ ሰው አለ። 40 ዘመን በዓት ዘግቶ ሴት አላይም ወደ ዓለም አልመለስም ብሎ ቃል ኪዳን ገብቶ የገባ ነው። አንድ ቀን ሌሊት፣ ዛሬ ቅዱስ ሚካኤል ነው፣ 12ቱ ሊቃነ መላእክት ሰራዊታቸውን አስከትለው ሲወርዱ ይመለከታል። ምድር ሰማይ ይናወጻል። ዓለም ልታልፍ ነው ብሎ ሰግቷል። እግዚአብሔርን ለመነ። እነዚህ መላእክት ወደ ቤቱ እንዲገቡለት 12ቱ ሊቃነ መላእክት ከዛች ጠባብ በዓት ከነ ሰራዊታቸው ገቡ። መላእክት ረቂቃን ናቸው። ሰገደላቸው። ምን አላቸው? ወዴት እየሄዳችሁ ነው? ደህና ዋላችሁ። ወዴት እየሄዳችሁ ነው ሲላቸው ቁስጥንጥንያ አሉት። ምን ልታረጉ? ዮሐንስ አፈወርቅ እመቤታችንን ሊያመሰግናት ነውና ምስጋናውን ልንሰማ ነው። እንግዲህ ከእግዚአብሔር በታች የምስጋና ባለቤቶች እነማን ናቸው? ቅዱሳን መላእክት ናቸው አይደለም? ልንሰማ እግዚአብሔር ልኮን ምስጋና ልናደምጥ እመቤታችን ስትመሰገን ነው። እንግዲህ አበው ምን ይላሉ? ቅዱስ ያሬድ ሲዘምር እነሱ እኮ ለቅዱስ ያሬድ ማህሌት ያስተማረው ማን ነው? ግን ወርደው ይሰሙት ነበር። ደስ እያላቸው ደግሞ ሰው እኮ በነገራችሁ ላይ በትክክል እግዚአብሔር የሰጠውን ጸጋ ቢጠቀምበት እኮ ከመላእክት እልፍ ይላል እኮ። የተሰጠን ክብር እኮ ታላቅ ነው። ኋላ እንኪያስ አለ መጀመሪያ ፈጣሪ ለምን ጌታዬ፣ እኔ ከበዓቴ አልወጣም፣ ምክንያቱስ ቃል ኪዳን አለብኝ። እዚህ ሆኜ የዮሐንስ አፈወርቅን ምስጋና እንድሰማ ግለጥልኝ አለ። እግዚአብሔር እሺ አለው። ሁለተኛ ሊሄዱ ስሉ አረ መርቁኝ፣ ባርኩኝ፣ ግን ስትባርኩኝ በአንድ አይነት ምርቃት አልፈልግም። ሚካኤል ያደረግከውን ገብርኤል እንዳትደግመው። በተለያየ ታምረ ማርያም ላይ ያለላችሁ አንብቡት። በጣም ይገርማል። ቅዱስ ሚካኤል ተነስቶ እግዚአብሔር በዚህ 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 ይባርክህ ይለዋል። አሜን። ሰው ይሰግዳል። ቅዱስ ገብርኤል 12ቱ ሊቃነ መላእክት በሙሉ መርቀው ትሄዱ። በዚያ ዕለት ግብር ገብቶ ነበረ። ግብር ማግባት ታውቃላችሁ፣ ድግስ ተደግሶ ይበላል ይጠጣል። ከተበላ ከተጠጣ በኋላ አርቃዲዎስ ከብዙ ዘመን ጀምሮ በሕሊና የሚመላለስ አንድ ጥያቄ አለ። ሳገኝህ ሲረሳኝ፣ ስትሄድ ሲታወሰኝ፣ ዛሬ እያለህ ትዝ አለኝ መልስልኝ አለው። ምንድን ነው አለው። በማቴዎስ ወንጌል ምዕራፍ 1 ቁጥር 25 ላይ ኢያእመራ ዮሴፍ እስከ አመ ወለደት ወልደ ዘበኩራ፣ የበኩር ልጇን እስከ ወለደች ድረስ አላወቃትም ማለቱ። ኧረ ምንድን ነው ነገሩ? እስከ ምንድን ነው? እስከዚያ ድረስ አላወቃትም ያውካል። ትርጉሙ ምንድን ነው አለ። ዮሐንስ አፈወርቅ ተነሳ ተረጎመ። አንድም እያለ የመጀመሪያው ስንክሳር ላይ የተቀመጠው ነው። ምን ይላል? ጌታችን መድኃኒታችን ኢየሱስ ክርስቶስ በማኅፀነ ድንግል እያለ በማኅፀኗ ሆኖ የመለኮቱ ህብር ይለዋወጣል። የባሕርይ አምላክ ነውና የመለኮቱ ህብር ሲለዋወጥ ፊቱ አብሮ ይለዋወጣል። አረጋዊ ዮሴፍ አንድ ቀን ሲመጣ እንዲሁም በምን መስሎታል? አባ ጊዮርጊስ እመቤታችን ቢረሌ ንጽሕት ሙዳየ ዕፍረት በዘባቲ ተመይዞ ካህናት እንደሚለው በንጹህ ብርሌ፣ ብርሌ ውሃ ቢያስገቡበት ውሃ ነው የሚመስል፣ ጠጅ ቢያስገቡበት ቢጫ ነው፣ አረንጓዴ ቢያስገቡበት አረንጓዴ ነው፣ ሰማያዊ ቢያስገቡበት ሰማያዊ ነው። እመቤታችንም በማኅፀኗ ያለ የመለኮት የልጇ ህብረ መለኮት ሲለዋወጥ ፊቷ እየተለዋወጠ አንዳንድ ጊዜ እንደ ፀሐይ ስታበራ ያገኛታል፣ ደንግጦ ይሸሻል። አንዳንድ ጊዜ ቀይ ሆና፣ አንዳንድ ጊዜ እሳት እንደ እሳት ሆና ያገኛታል። ከወለደችው በኋላ ግን በአንድ ህብረ መልክ አወቃት። አንድም ኢያእመራ አላወቃትም ምን ወላዲተ አምላክ መሆኗን። ለምን ከመንፈስ ቅዱስ ነው የጸነስኩ ስትለው እንዴት ይሆናል? ወድቀ ዮሴፍ ውስተ ጽኑ መዋግደ ሕሊና ይላል ትርጓሜ። በጭንቅ ነገር ነው የወደቀ። የአምላክ እናት መሆኗን አወቀ። ማወቅ ግን እሱም ብቻ አይደለም ያወቀው፣ ኢየሱስ ክርስቶስ የባሕርይ አምላክ መሆኑን አወቀ። አንድም እስከ ትርጉም አለው አይደለም? ፍጻሜ ያለውና ፍጻሜ የሌለው፣ ፍጻሜ የሌለው እስከ የቁራው ታሪክ አለ አይደለም? ኢተመይጠ ቋ እስከ አመነት ገማይ አይ ኖህ የላከው ቁራ ውሃ እስከ ጎደለ ድረስ አልተመለሰም ይላል አይደል? ከዚያ በኋላ ተመልሷል? አልተመለሰም። ለምን? ለዘላለም ሲል ነው። ኢወለደት ሜልኮል እስከ አመ ሞተት ይላል። ሜልኮል ቅዱስ ዳዊት ላይ ሳቀች፣ እስከ ሞተች አልወለደችም አለ። መቃብር ውስጥ ወልዳ ነው? እንዴት ዋላችሁ? መቃብር ውስጥ ይወለዳል? ፍጻሜ የሌለው እስከ ነው የዘላለም። ጌታ በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ወናሁ አነ እሄሉ ምስሌክሙ እስከ ህልቀተ ዓለም፣ እስከ ዓለም ፍጻሜ ከእናንተ ጋር ነው። ከዓለም ፍጻሜ በኋላ ሊለያቸው ፈልጎ ነው። ፍጻሜ የሌለው እስከ ነው። ይሄም እስከው ፍጻሜ የሌለው ዘላለማዊ ድንግልናዋን መመስከር ነው ብሎ ሲናገር በወርቅ የተለበጠች ስዕለ አድኅኖ እዚያ ነበረች። ሰናየ ተናገርከ ዮሐንስ አፈ ወርቅ፣ ዮሐንስ አፈ በረከት፣ ዮሐንስ ልሳነ ወርቅ አለችው። መልካም ተናገርክ ለመባል እግዚአብሔር ያብቃን። በእውነቱ በሰው አይደለም። ሰውማ ክፉም ተናግረህ መልካም ተናገርክ ይላል። በእግዚአብሔር ሰናየ ተናገርከ። እንዲያው ምን አለችው እመቤታችን? በአነጋገርህ ቤተክርስቲያንን አስጌጥካት አለችው። በአነጋገራችን ቤተክርስቲያንን ስናዋርድ የምንውለውን አስቡን። እንግዲህ ንግግራችን ቤተክርስቲያንን የሚያሳፍር ነው የብዙዎቻችን። እንዲህ ብላለችው። በወቅቱ በታሪክ ሲነገር መላእክት ዙሪያውን ይህንን እየሰሙ ነበረ። አርቃዲዎስ ያለቅስ ነበረ፣ እዚህ አካባቢ ተደሞ ነበረ። ያን ጊዜ እንደዚህ አስትለው አርቃዲዎስ የወርቅ ልሳን ወስዶ ከዮሐንስ አፈወርቅ ትከሻና ስዕሉ ላይ ሰቀለ። ስታመሰግነው መመሰጋገን የጋራ ከሆነ ዘንዳ እንዲል ትርጓሜ ወገቡን ታጥቆ ባችር ታጥቆ አደግድጎ እሰግድ ለኪ እሰግድ ለኪ ሲል መላእክት እየተቀበሉት፣ እኛ ከካህኑ የምንቀበል በዚህ አርአያ ነው። ሶስት ጊዜ በከመ ወደሰኪ የኋላ ሊቃውንት ነው የጨመሯት። ዮሐንስ አፈወርቅ እንዳመሰገነሽ የምትለው ራሱ ራሱ እንደዛ አይልም ምንጊዜም። ያች የምታውቋት እመቤቴ ማርያም ደስ ይበልሽና ሰላምታ ይገባሻል የምትለው 11ዷን አንቀጽ ከ11ዱ ስምንቱ ደስ ይበልሽ ነው፣ ሶስቱ ሰላምታ ቆጥራችሁ ታውቃላችሁ? አሁን አይታችሁ ከሆነ አዲስ ያመጡት ተአምረ ማርያም ደስ ይበልሽ የሚለውን 8 ጊዜ አድርጎታል። በስህተት ትየባው ችግር የለውም እሱ እርግጥ 12 ጊዜ የሚያደርገው ግን ሳናስተውል እንደምናነብ በዚህ ያጠይቃል። አንባቢውም እንደማያስተውለው አድማጩም እንደማያስተውለው በዚህ ይታወቃል። ደስ ይበልሽ 8 አንቀጽ ነው። አረ እንዲያ እውነቱን እንነጋገር ከተባለ ቄስ የሉም እንጂ ተግሳጽ ሁሉ አለው እኮ አይደለም። ተግሳጹ ምንድን ነው? እኔ ለምእመናን ወንጌልን የማስተምርለት ይላል። እንደ ቁጭ ብሎ ሳያስተምር እንደ ልቡ ተኝቶ እኔ ለምእመናን ወንጌልን መቼ አስተምሮ? በእርግጥ በቅዳሴ ጊዜ የሚያነበው ወንጌል ያው ስብከት ስለሆነ እሱን እንግዲህ እግዚአብሔር መድኃኔዓለም ይቁጠርልን። ሌላ ምንም ይሄ ተመሰገን። ይሄንን ነው መላእክት አጥንተው አባ ማርዳሪም እሰግድ ለኪ እያለ በክብር አርፏል። መላእክትም እሰግድ ለኪ እያሉ ወደ ሰማይ አድርገዋል። ይሄ ተደርጓል። አንዲት ብቻ ልጨምራላችሁ። አርኬው ሰላም ለዮሐንስ እንተ አብደረ ስደተ እምይሳተፍ በግፍ መፍቀሪተ ነዋይ ንግሥተ እምናፉ ዘወፅአ ሰሚዮ ግዘተ እንበለ ይርግ ላዕለ ወእንበለ ይረድ ታሕተ መልአከ ሰማይ ቆመ 10 ዓመተ እንዲል አርቃዲዎስ እና አውዶክሲያ ልጅ ይወልዳሉ፣ ይሞትባቸዋል። ልጅ ይወልዳሉ፣ ይሞትባቸዋል። መጨረሻ ሰው የጨነቀው ምን ያገባል እንደሚባለው ተራ ቄስ እኮ ነው በዙሪያችሁ ያላችሁ እና ደህና ቄስ አመጣችሁ ቢያጠምቃት ኑሮ ትተርፍላችሁ ነበር፣ አይሞትባችሁም ስትወልዱ ይላቸዋል። አሁን ልብ በሉ፣ ደህና ቄስ ሆነ አልሆነ ካጠመቀ አጠመቀ ነው አይደል? ስልጣኑ የማን ነው? የደህና ደህናማ ከዮሐንስ አፈወርቅ በላይ ማን አለ ብሎ ያመጡታል። ያኔ ገና አዲስ ነው ለቁስጥንጥንያ። እና አጥምቅልን ብለው በተወለደች፣ ምክንያቱም 80 ቀን እስከሚሆናት ድረስ ችግር ነው። ገና ቀን ሳይሞላ ነው፣ በ10 ቀኗ ነው ይላሉ አባቶቻችን። አቋራጭ መንገድ ይዞ ሲሄድ ዮሐንስ አፈወርቅ ማንን ያገኘዋል? ቀሳፊ መልአክ መንገድ ላይ ተገናኘ። አይቴ ተሐውር ነው፣ ወዴት ትሄዳለህ? ወደ አርቃዲዎስ። አንተስ? ወደ አርቃዲዎስ። ምን ልታደርግ? ልቀስፍ። አንተስ? ላጠምቅ። ማንን? አዲሲቱን ሕፃን። አንተስ? አዲሲቱን ሕፃን። ኧረ በል እንግዲያው አንተም የታዘዝከው ነገር አይቀርም፣ ግን መጀመሪያ ላጥምቃት። አያየ የኔ ነው የሚቀድም፣ ፈጣሪ አዞኛል። አሃ እኔንስ አዞኛል። ወዴት አዘዘ? ይኸው መጽሐፍ ላይ አጥምቁ ብሎኛል፣ አጠምቃለሁ። ክርክር ሲሆን በስልጣነ ጴጥሮስ ወጳውሎስ መጀመሪያ ብሎት የለ በምድር ያሰርከው? አዎ በተሰጥቶታል ስልጣን አስሬሃለሁ ገዝቼሃለሁ ብሎ አሉ። መልአኩ ቀጣለ ሰይፉ እንደመዘዘ ሄደ አጠመቃት። ደስ ቢሎት ቢለው ረስቶት በሌላ መንገድ በ10 ዓመቱ ታጨች። የድሮ ሴት በ10 ዓመት ነው የሚታጭ። ዛሬ በ40 በ50 አይጣሉ። ቶሎ አግቡ። እኔ እውነቴን ነው። ዝም ብለህ እድሜህን አታሳልፍ። ልጅ በልጅነት ጥሩ ነው፣ ትዳርም ጥሩ ነው። ለምን መሰላችሁ? በጣም ሕፃን ሆኖ ሳይሆን ቢያንስ ከ15 እስከ 25 ያለው ጥሩ የጋብቻ እድሜ ነው። ፍትሐ ነገሥት በ15 ያስገድዳችኋል። በእውነቱ ወላጅ ራሱ ይወቀሳል። 25 ካለፋት ወላጅ በልጅቱ ላይ ስልጣን ያጣል። ፍትሐ ነገሥት የምታስታውሱ ከሆነ ቶሎ አግቡ። ቶሎ አግቡ ማለት ደግሞ ተሯሩጠሽ ሄደሽ አንዱ ጉድጓድ እንዳትገቢ መርምረሽ አግቢ። እና መርቅልን ልናጋባ ልናጫት ነው ብሎ በአቋራጭ መንገድ ሲሄድ መልአኩ እንደቆመ 10 ዓመት እንግዲህ ሰቡት ስንት ቀን እንደሆነ። ምን ትሰራለህ ወዳጅ ያዝ ያለው። አይ አንተ የዋህ ሰው ድፍን 10 ዓመት ስራ አስፈትተህ እዚህ አቁመኸኝ ምን ትሰራለህ ትለኛለህ? እግዚአብሔር በሰጠ ስልጣን ገዝተኝ ሂደህ መስሎኝ፣ አይ ይቅር በለኝ ብሎ ፈታው። ቅዱስ ዮሐንስ አፈወርቅ አርቃዲዎስ ቤት ሲደርስ ይለቀሳል። ምን ነው አላቸው እንደማያውቁ፣ ልጃችን ሞተች፣ አይዟችሁ ብሎ አጽናንቶ እውነቱን ነግሯቸው ተመልሶ ሄዷል። ስለዚህ ቅዱስ ጳውሎስ ኢተአምሩኑ ከመ ጥቀ መላእክተ ንኴንን አለ ለቆሮንቶስ ሰዎች ጽፍላቸው።
በመላእክት እንኳን እንድንፈርድ መላእክት እንድንገዛ እንኳን አታውቁምን ብሎ ያለው ነገር ተፈጸመ። እንዴት ተፈጸመለት ቢሉ አባቶቻችን በመጻሕፍት እንደሚነግሩን ቅዱስ ዮሐንስ አፈወርቅ 14ቱን የቅዱስ ጳውሎስ መልእክቶች ሲተረጉም ዝም ብሎ ብቻውን አይደለም። ቅዱስ ጳውሎስ ቁጭ ብሎ ይሄን እንዲህ በለው፣ ምን ተትቤ ጳውሊ ይለዋል። ጳውሎስ ይሄ ምን ብለህ ነው የጻፍከው? ምን ማለት ነው ይለዋል። ይሄማ እንዲህ ማለት ነው እያለ ስለዚህ የምታነቡት የቅዱስ ጳውሎስ ትርጉም የዮሐንስ አፈወርቅ ብቻ አይደለም፣ የራሱ የቅዱስ ጳውሎስ ሐተታም ጭምር ነው። እንዲህ ነው። ስለዚህ ቅዱስ ጳውሎስ የተናገረው ነገር ተፈጸመለት። አባቶቻችን ምን ይላሉ? ዮሐንስ አፈወርቅ ከጌታና ከእመቤታችን ቀጥሎ በጣም አብዝቶ ቅዱስ ጳውሎስን፣ ዮሐንስ ወንጌላዊን፣ ኤልያስን፣ ዮሐንስ መጥምቁን ይወዳቸው ነበረ ይባላል። ከሁሉ ቅዱሳን በተጨማሪ ማለት ነው። እግዚአብሔር አምላካችን የቅዱሱን በረከት ያሳድርብን። ይሄን ያክል በጣም ለመቸኮል ሞክሬ ከቅዱስ ዮሐንስ አፈወርቅ እቺ ከዜና ሕይወቱ ጠብታ ናት። ወሮጽኩ በጽሜ ያለው ባጭር ወባይቱ መከሩ ይሳሩ ክብሬ ተሰብስቦ አይደል እሱ የሻራቸው ኤጲስቆጶሳት ከማዕረጉ ሽሮ ያሳደዱት ተደረሰ ተፈጸመ። ወሮጽኩ በጽሜ በጥም ተቀጥቶ ኩላሊቱ፣ ጨጓራው፣ ሰውነቱ በጣም ተሰቃይቶ የሞተ እንዲያው በጥሬው በአፎም ይድርቦ በልቦም ይረግሙ በዙሪያ የነበሩ አንዳንድ ክፋተኛ ሰዎች ስለነበሩ ይሄ ነገር በቅዱስ ዮሐንስ ደረሰ ተፈጸመ። ዛሬ አባታችን ተክለ ሃይማኖት ፍልሰታቸው ነው። ተክለ ሃይማኖት እንዲህ ብለዋል፣ ለፍልሰት ያልመጣ ልጅ ያልለውም ግን አይዟችሁ ለመነኮሳቱ ነው፣ እዚያው ላሉት ለልጆቻቸው ነው፣ ለሌላው አይደለም። ባለበት ነው የሚያስብ ዋጋ ያገኛል። በነገራችሁ ላይ አንድ ሰው ደብረ ሊባኖስ ሆኖ አቡነ ተክለ ሃይማኖትን ላያገኛቸው ይችላል። ኤርትራ ተቀምጦ አቡነ ተክለ ሃይማኖት የሚገለጡለት የሚያናግሩት ሰው አይጠፋም። ገብቷችኋል? እየቻለ የማይሄድ ግን አመፀኛ ነው። ገብቷችኋል? እየቻለ የጻድቁን በር ሳይችል ከቀረ ግን ጌታ ቃል ኪዳን ለናኩቶላ ምንድን ያለው? ቢችል ይምጣ ደጅን ይርገጥ፣ ባይችል ባለበት ቦታ ሆኖ ይመኝ፣ ምኞቱን ይግለጥ፣ እንደረገጠ ቆጥሬ እምርልሃለሁ ብሎታል። እና ጻድቁ ዛሬ ፍልሰታቸው ሲደረግ ከ56 ዓመት በኋላ አርኬውን ተመልክታችሁት ከሆነ ሰላም ብል አልኢል የቃለ በፍልሰተ አጽሙ ዘገብረ ተክለ ሃይማኖት ኃይለ እሂዛ በእዲሃ ህብዝተ ተዝካሩ ብሱለ ሶበ ገሰሰት ብእሲት አይና ጽሉለ እምነ ብርሃኑ አድማአት ብርሃነ ጽዱለ። አንዲት ሴት ደብረ ሊባኖስ ሄዳችሁ አይታችሁ ከሆነ ደረቅ አይነድም። ምንድን ነው የሚረድ? እርጥብ። ሰው ሲያመው ሄዶ እርጥቡ ሲጨስ ትታጠነዋለህ፣ ድነ ቤትን ተዳላ በቃ አለቀ። አሁን ይሄን መናፍቁ ሲሰማ እንዴት ይላል። ምን አገባ ዳነ ዳነ ነው። አሃ አይናችን እያየ እጁ ሽባ ሆኖ ከአሜሪካን አንድ ልጅ እጅና እግሩ ሽባ ሆኖ አሜሪካ ዶክተር እንግዲህ መቼ አሜሪካ የመጨረሻው ዶክተር የሚባል ነው አይደለ? የመጨረሻው ዶክተር ግን እግዚአብሔር ነው ባይሆን እነሱ ነው የሚሉት። አትድንም ተስፋ የለውም ተብሎ አምጥተው ደብረ ሊባኖስ ወላጆቹ ጥለውት ሄዱ። በምን እንደዳነ ታውቃላችሁ? እሳቱን በመሞቅ እጁም እግሩም እኔ ሳገኘው አሁን ተፈትቶ ቆሞ እየሄደ ነበር። እሳት ያ እሳት ዳቤ የተጋገረበትን እሳት ከጨረሱ በኋላ ይሞቀዋል። በጭስ መታጠን መሞቅ በቃ። ይህች ሴት ደግሞ ትኩሱን ዳቦ እሷ አይነ ስውር ናት። መብላት አይደለም ማለት ችግሯ ከሆዷ ውስጥ አይደለም፣ ብትበላው ውስጧ ነው አይደለም። እሽት እሽት አድርጋ ትኩስ ዳቦን አይኗን ቅብት አድርገች በረ በቃ። ዳቦ በመብላት ብቻ ሳይሆን በመቀባትም ልነት ግን ዳቦ አልቀረም። ያው መቼ መበላቱ አይቀርም። እንዴት ብሎ ይቀራል? እንደዚህ ያለ ተአምር አቡነ ተክለ ሃይማኖት ግሩም ቃል ኪዳን እና ተአምር አላቸው። ደብረ ሊባኖስ ጥንት በፍልሰታቸው ቀን ሌሊት በማህሌት ጊዜ መብራት ሁሉ እንዲጠፋ ይደረግ ነበር ይባላል። ጻድቁ መጥተው በሙሉ አብርተው ትሄዳሉ። ልክ በሰለስቱ ደቂቅ ዜና ሕይወት ላይ እንዳሉ ማለት ነው። ታዲያ አቡነ ተክለ ሃይማኖት ስጋቸው በሚፈልስበት ቀን እና አቡነ አኖሬዎስ እና 12 ንቡረ እድ ስጋቸውን ሲያነሱት ከ56 ዓመት በኋላ አጽማቸው የተወሰነው ረገፈ ወደ መሬትና አቡነ አኖሬዎስ በጣም አለቀሱ። በጣም አንዳንዴ ስታስቡት የጻድቃን ስጋ ከሚረግፍ እኛ ሁላችን ተሰብስበን ብንረግፍ፣ ለምን የአቡነ ተክለ ሃይማኖት አንዲቱ ጠብታ ለሚሊዮን ሰዎች መድኃኒት ናት። አባቴ የእኔ ሰውነት ይርገፍ አሉ ጻድቁ አኖሬዎስ። ምክንያቱም የበኩር ልጅ ናቸው እሳቸው በቅድስና አፈለሷቸው። ከየት? ከደብረ አስቦ ወደ ደብረ ኤላም። ደብረ ሊባኖስ አይደለም፣ ደብረ ሊባኖስ በኋላ ነው። የመጀመሪያ ወደ ደብረ ኤላም ነው። ከዚያ በኋላ ወጣ። የደብረ ኤላም ታውቋታላችሁ? ወረድ ብላችሁ ጸበላውን አዲስ ጸበል የተሰራበት ቦታ። ለነገሩ ደብረ ሊባኖስ ብዙዎቻችሁ ሄዳችሁ አታውቁም መሰል። ጻድቁ ዛሬ ፍልሰታቸው የተደረገበት ነው። ታምራቸው ድንቅ ነው። የአቡነ ተክለ ሃይማኖትን ዜና ሕይወት እንኳን ተርኮ አስቦ መዝለቅ አይቻልም። በረከታቸው ይደረብን። ቅድስት ክርስቶስ ሰምራ አጭር ነው። ቅድስቲቱ ዛሬ ቃል ኪዳኑ አይደለም ጌታችንን አሰበችው። ብታማልድ ብታማልድ የማይዘለቅ ሆነ። ለምን? እሷ ከምታማልድ ይልቅ የኃጢአተኛው ቁጥር እየጨመረ እየጨመረ ነው። ደግሞ የሚገርመው ነገር የሚያምንባት የሚማጸናት ሰው ደግሞ እያነሰ ስለሄደ የማታማልደው ሰው እየበዛ ሄደ። ስለዚህ አንድ ነገር አሰበች። መንፈሳዊ ሕሊና ነው። ከዚህ ሁሉ ሰይጣንን ባስታርቀው፣ ስለዚህ ሁሉ ሰው ኃጢአት መስራት ያቆምልኛል። አሁን እንግዲህ እቺ ኢትዮጵያዊት በዓለም ታሪክ ተሞክሮ የማያውቅ ነገር ነው። ስለዚህ ጌታዬና ሰግዳ አልቅሳ ለመነችው። ጌታዬ አንድ ነገር ለምን እምቢ አትበለኝ፣ መጀመሪያ ቃል ግባልኝ፣ እሺ በለኝ መጀመሪያ። በነገራችሁ ላይ ሰው የሆነ ነገር ሳይነግራችሁ እሺ በለኝ ካላችሁ እሺ አትበሉ። አሃ ኋላ የሚነግርህን ባትችለውስ፣ ጌታ ግን ያውቃል ምን እንደምትለው። እሺ አላት ምን እንደሆነ እያወቀ ሰይጣንን ማርልኝ አለችው። አይ እሱ አይማርም እኮ አላት። ለምን? ምህረትን አይሻትም። ምህረት ለማን ነው? ለሚሻት ብቻ ናት። ገብቷችኋል? ለሚሻት ብቻ ናት። ኋላ ግድ የለህም እኔ አመጣዋለሁ አለችው። እንግዲህ ራስሽን ጠብቂ፣ እሺ ካለሽ አምጪው እኔ እምርልሻለሁ፣ ችግር የለውም ማለት። ሄዳ እንግዲህ አስቡት እንደምን ብላ ትጥራው፣ የእሱን ትኩረት የሚስብ እንደዚህ ብላ ነው የጠራችው። ብቻ መቼም አልልም፣ ግን አለ አይደል በጥንት ስሙ ጠራችው፣ በማዕረግ ስሙ። ጥንት ሳይዋረድ ስም ነበረው አይደለም? ሰማልያል ነው ስሙ የነበረ። ሳጥናኤልም እኮ የውርደት ስሙ አልነበረም። የውርደት ስሙ ጋኔን፣ ሰይጣን፣ ዲያብሎስ የሚሉ ስሞች ናቸው። ማን ነው ደግሞ ከብሬ ገንኜ የምኖርበት? ራሱን እንደ አምላክ አይደለም የሚያይ? ታውቃላችሁ፣ አራት አጋንንት ነው እኮ ዙፋን ተሸክመውት የሚኖሩ እድሜ ልኩን ለአራት ማንን ለመምሰል ችግር አይደለም። ከብሬ ገንኜ ከምኖርበት ደግሞ ማን ነው በድሮ ስም የሚጠራኝ ብሎ ይቃል። እዚያ ደግሞ ጣና ዳር ሆነሽ መከራዬን ስታሳየኝ ነበር አልበቃ ብሎ ደግሞ እዚህ መጣሽብኝ ብሎ በአይኑ ጠቀሳት ነው የሚሉ። በጣም ኃይለኛ ነው እኮ ክፉ ነው። በአይን ጥቅሻ ወስዶ ታች ከተታት። እግዚአብሔር ግን ኪነ ጥበቡ እሷ ወጣ ስትሄድ እግዚአብሔር ሁሉን ቻይ ነው። ግን ምን አለው? የዘወትር ወዳጇ ሚካኤል አይደለም? እንደውም አንድ ጊዜ እመቤታችን ከእኔ በላይ እኮ እሱን ነው የምትወጂ ብላ ታውቃለች። ቅዱስ ክርስቶስ ሰምራን ሚካኤልን በል ተከተላት፣ ያ ክፉ ፍጥረት የሆነ ነገር ያረጋታል። ተከትል ልክ ስትገባ አብሮ ገብቶ በክንፉ ያዛት። ዛሬ መልክአ ሚካኤል የትኛው ነው መልክአ ሚካኤል ያላችሁ? ለአክናፊከ ሁለተኛ አንቀጽ ይሄ የታተመው የለውም። ጊዜ ተፈኖከ እምላዕሉ ከምትለው እንግዲህ የተቆረጠች አንቀጽ ናት። ይትፌሥሑ በምጽአትከ እለ ውስተ ሲኦል ኩሉ መጻእከኑ መጻእከኑ ሚካኤል ይብሉ። ያን ጊዜ እችን የተናገሯት ሲወርድ ሲኦል በሙሉ ብርሃን ሞላት። የቅዱስ ሚካኤልና የክርስቶስ ሰምራ እዛው፣ ምክንያቱም ሲኦል ውስጥ ብርሃን የለም። ሲያዩት ቅዱስ ሚካኤል ነው። መጻእከኑ መጻእከኑ ይብሉ። በእውነት የንታ ይሄን ሲነግሩኝ እያለቅሱ ነበር በጣም። ለምን ሲኦል ባሉ ሰዎች አስቡት ምን ያህል ደስታ እንደሚሰማቸው። ብርሃን ፍንጣቂ ሲያዩ ሄደው ሰፈሩበት፣ እሷም ላይ እሱም ላይ ይዞ ወጣ። ጌታ ይህን ሁሉ ነፍስ ማን አውጡ አላችሁ? ጌታ ሆይ ያንተ ስልጣን ነው እንጂ ይዟቸው የወጣ ያለ አንተ ፈቃድ መቼ ይወጣል አሉ። በሉ እሺ በማየ ሕይወት አጥባችሁ አስገቡ አለ ቅዱስ ሚካኤል። በማየ ሺ በክንፉ ሺ በአክናፉ። ዛሬ ቅዱስ ሚካኤልም እኮ ዓመታዊ በዓል ማለት ነው። እንዲህ ሆነ ይሄ ቃል ኪዳን። ታዲያ ጌታ ምን ሆናታል? ትልቅ አዳራሽ ላይ እህል፣ አንዳንዶች አባቶች ምስር ነው ይላሉ። የቃል ታሪክ ሲተረክ ከገድሏ በተጨማሪ በኪዳንሽ የሚያምን አንቺን የሚማጽን የሚዘክርሽ ከተገኘ ይህንን ያክል ፍጥረት እምርልሻለሁ ብሎ ግንቦት 12 ቀን በዚች ቀን ነፍሳትን ከሲኦል ታወጣለች እግዚአብሔር። ይሄ ሲባል ግን ስርዓተ እግዚአብሔር አለው። ምሕረተ እግዚአብሔር ስርዓት የሌለው ምሕረት ስለሌለ ያው ዛሬ ትንሽ ገፋ አድርገናል። እግዚአብሔር ይመስገን ግንቦት ነው አልመሸም። ሰዓቲቱ ግን ትንሽ ሳብ ብላለች፣ 1 ሰዓት ሆናለች። በእርግጥ ይሄ አትንቀሳቀሱ የሚለው 4 ሰዓት ድረስ መሰለኝ ገና ነው አልልም። ምክንያቱም ሴቶች ስላሉ አይ እኔ ቤቴ እዚህ ነው ብዬ ነው ሩቅ የምትሄዱ ስለምትኖሩ። ቸሩ መድኃኔዓለም አምላካችን የቅድስቲቱ ክርስቶስ ሰምራን የጻድቁ ተክለ ሃይማኖትን የሊቁ የቅዱስ ዮሐንስ አፈወርቅን በረከት ያሳድርብን። እነ ቅዱስ ዕንባቆም፣ እነ አፄ እስክንድር፣ እነ አባ ሕዝቅያስ፣ እነ አባ አብርሃም፣ ያሬድ ወልደ መላልኤል፣ ዕፀ መስቀል ዛሬ ዓመታዊ ባለው ቄርሎስ መንፈሳዊ ዘኢየሩሳሌም የጉባኤ ቁስጥንጥንያ ታላቅ አባት የነበረው ዛሬ ይታሰባል። ሌሎችም እነ ሚና እስጢፋኖስም ነገ ቅዱስ አርሳኔዎስን ሰምታችኋል። ተጨማሪ ደብረ ሊባኖስ ነገ ክብረ በዓል አለ። ፋሽስት የገደላቸው 2000 የሚደርሱ መነኮሳት ነገ ነው የሚታሰቡት። መቼ? የዛሬ 70-80 ዓመት 1929 አካባቢ ካልተሳሳትኩኝ። እነሱንም ማክበር እንዳለብን እንዳትረሱ። የአሳይ ዘመን እንዳባ በ14 አሉ፣ በ15 ናትናኤል፣ በ16 እነ ሲራክ ዮሐንስ ወንጌላዊ፣ በ17 ዛሬ ሳምንት ስንት ነው የሚሆነው? ኦ ጻድቁ አብዬ ጊዜ። በእርግጥ ሰርክ ጉባኤ ሊኖር ስለሚችል ለትምህርት ላይመች ይችላል። እንግዲህ እንዴት እንደምናደርግ እግዚአብሔር ይወቀው። የጻድቁ ቀን የዕለታቸው መቼም ሳይተረክ መዋሉም ይከብዳል። እንደ እግዚአብሔር ፈቃድ እንግዲህ ዋናው ግን አብየ ጊዜ ናቸው እንድናከብር በረከት ዋጋ እንድንቀበል ለማለት ነው። ደግ መጽሐፍ በጀመረበት መጨረስ ልማዱ ነው እንዲሉ አበው መጀመሪያ ላይ የነገርኳችሁን ነገር እንዳትረሱ። ምን እንደሆነ አሁን ድጋሚ አልናገርም፣ አትርሱት። ምህላውን ሌሎችንም ያልኳችሁን ነገሮች እንዳንረሳ ዘላለም ሥላሴ የቸርነቱን ስራ ይስራልን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን። አሜን። አንድ ጊዜ ብቻ እንዲያው ሳናመሰግን ጧፎ እስከምትሰጥ ብቻ ነው። እሷን ጧፏን አብርተን ስብሐት ብለን አመስግነን እንጨርሳለን። ወይ የቅዱስ ዮሐንስ አፈወርቅ አንድ ምስጋና፣ ወይ የተክለ ሃይማኖት። የቅዱስ ዮሐንስ አፈወርቅ ምናልባት የአቡነ ተክለ ሃይማኖት ተወድሶ ስለሚረዝም የዕለቱ ምሱ ስለሆነ ኦ ቅዱስ የሚለው መቼም ይታወቃል አይደለም? ንገሩኝ። እሺ፣ አብራችሁ እንድትዘምሩ ብዬ ነው። ጉሮሮዬ ስጮህ ስለቆየው ስለሚያዝ በቅድስት ሥላሴ በእመቤታችን በጻድቃን በሰማዕታት በአበው በዕፀ መስቀሉ ስም በጋራ እንዘምር። እንግዲህ የምትችሉ ሰዎች ማንሳት ትችላላችሁ። ሰዓት ሄዷል። ዮሐንስ አፈወርቅ
አስተብቍዕ ለነ
ለውሉድከ ደቂቀ አዳም። ኦ ቅዱስ ዮሐንስ አፈወርቅ አስተብቍዕ ለነ ለውሉድከ ደቂቀ አዳም። ሰሚዓነ ተግሣጸከ ከመ ንዳን ከመ ንዳን እምእሳቱ ዘኢይጠፍእ ወዕፄሁ ዘኢይነውም። ሰሚዓነ ተግሣጸከ ከመ ንዳን እምእሳቱ ዘኢይጠፍእ ወዕፄሁ ዘኢይነውም። ሰዓት ስለመሸ ቶሎ አብሩ። ከዛ ውጪ አንዲት ብቻ እኔ ልበልላችሁ፣ ከቻላችሁ አብራችሁ ማለት ትችላላችሁ። ዛሬ ማሕሌት ላይ ሰምታችሁ ከሆነ አማን በአማን ተክለ ሃይማኖት ፀሐይ የሚለውን ማለት ነው። አማን በአማን አማን በአማን ተክለ ሃይማኖት፣ አማን በአማን አማን በአማን ተክለ ሃይማኖት ፀሐይ፣ ተክለ ሃይማኖት ፀሐይ፣ ተክለ ሃይማኖት ፀሐይ፣ ተክለ ሃይማኖት ፀሐይ። ይበቃናል። ለምስጋና እንነሳ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ፣ አመ ዳግም ምጽአቱ ኢያስተኀፍረነ፣ ለሰብሖተ ስሙ ያንቅሀነ፣ ወበአምልኮቱ ያጽንዐነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኩሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት። እስመ ለዓለም ምሕረቱ ነአብ ሎቱ ስብሐት ወአኮቴት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኮት ወይሰባሕ ስሙ ለእግዚአብሔር ወትረ በኩሉ ጊዜ ወበኩሉ ሰዓት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም። አውሎግሶን፣ አውሎግሶን፣ አውሎግሶን በእንተ አብ ወወልድ ወመንፈስ ቅዱስ።
አቀበት ለወጡ፣ ቁልቁለት ለወረዱ፣ እርጥብ ለጤሰባቸው፣ ደረቅ ለነደደባቸው፣ ለረዱ ለተራዱ፣ ለዘከሩ ላዘከሩ፣ ስመ እግዚአብሔር ስመ ማርያም ድንግል ስመ ቅዱሳን ለጠሩ ሁሉ እግዚአብሔር አስበ ቅዱሳን ይሰብልን። ጸሎተ እግዝእትነ ማርያም እንበል። ሰላም ለኪ እንዘ ንሰግድ ንብለኪ ንግሥተ አድኅኖ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ተዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ወሣህሉኒ ለትውልደ ትውልድ እለ ይፈርህዎ። ገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ ሕሊና ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ አዕበዮሙ ለትሑታን ወአጽገቦሙ በረከቱ ለርኁባን ወፈነወ ምራቆሙ ለብዑላን። ወተወክፎ ለሥነ ቁልኤሁ። ተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ባርክነ ቀድስነ አንጽሕነ እግዝእትነ ፍትሕነ እማእሰሪሁ ለሰይጣን እሙ ለመድኅን ወለተ ብርሃን። ኦ መዝገበ በረከት መዝገበ ቅድሳት መዝገበ ንጽሕ መዝገበ ርኅራኄ መዝገበ የዋሃት ባርክነ በእዴኪ በከመ ባረኪዮ ለኤፍሬም ፍቁርኪ በበረከተ ወልድኪ አቡሁ ወመንፈስ ቅዱስ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። ሰላም ለአብ ገባሬ ኩሉ ዓለም፣ ለወልድ ሰላም ወለመንፈስ ቅዱስ ሰላም፣ ለማርያም ሰላም ወለመላእክት ሰላም፣ ሰላም ለነቢያት ወለሐዋርያት ሰላም፣ ለሰማዕታት ሰላም ወለጻድቃን ሰላም፣ ሰላም ለክሙ ማኅበረ መላእክት ትጉሃን፣ ሰላም ለክሙ ማኅበረ ነቢያት ቅዱሳን፣ ሰላም ለክሙ ማኅበረ ሐዋርያት ፍኑዋን፣ ሰላም ለክሙ ማኅበረ ሰማዕታት ወጻድቃን፣ ሰላም ለክሙ ማኅበረ ሥላሴ ጉቡኣን፣ ወሰላም ለማርያም ዘእሳት ክዳን። ሰላም ለዮሐንስ እንተ አብደረ ስደተ እምይሳተፍ በግፍዕ መፍቀሪተ ነዋይ ንግሥት እምነ አፉሁ ዘወፅአ ሰሚዖ ግዘተ እንበለ ይዕርግ ላዕለ ወእንበለ ይረድ ታሕተ መልአከ ሰማይ ቆመ 10 ዓመተ። ሰላም ለከ ተክለ ሃይማኖት መናኒ አሰረ ወንጌል ሊጋኒ ቁርባንከሰ አባ እምቁርባነ አቤል ዘይሤኒ አባ አባ ዘሰአልኩከ ስምዐኒ ወአባ በሰማያት ወልድየ በለኒ። ነዓ ኀቤየ ዳዊት ንጉሠ እስራኤል በዓለ መዝሙር ሠናይ ወጥዑመ ቃል ታለበወኒ ነገረ ወፍካሬ ኩሉ አምሳል ከመ እሰብሖ ለእግዚአብሔር ልዑል ወከመ እወድሳ ለማርያም ድንግል እንዘ እጸርሕ ወእብል። ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ ሰአሊ ለነ ቅድስት። ጸሎታ ለማርያም ወስእለታ ያድኅነነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሕዝበ ክርስቲያን ለነፍሳተ ሙታን ለነፍሰ አቡነ መርቆሬዎስ ለደብረ መድኃኒት ለቤተ ክርስቲያን ቅድስት ወለሀገሪትነ ኢትዮጵያ ለአግብርታ ወለአእማታ ይኩነነ ከመ ወልታ። በጸሎትሽ ወበስእለትሽ ለአበው ንጹሐን ለቅዱስ ኤፍሬም ለአባ ሕርያቆስ ለአባ ጊዮርጊስ ለአባ ሳሙኤል ለቅዱስ ደቅስዮስ ለያሬድ ማሕሌታዊ ለአባ ኪሮስ ለአባ መብዓ ጽዮን ለአቡነ ዘርዓ ያዕቆብ ለብፁዕ ገብረ ክርስቶስ ለቅዱስ ዮሐንስ አፈወርቅ ለአባ ጽጌ ድንግል ለአባ ዮሐንስ ዘደማስቆ ለአባ ሳሙኤል ዘደብረ ቀልሞን ለቅዱስ ዮሐንስ ወልደ ነጎድጓድ ለቅዱስ ቄርሎስ ዓምደ ሃይማኖት ለአቡነ አቢብ ለንጹሐት አንስት ለክቡራን ሐዋርያት ለጻድቃን ወሰማዕታት የተለመንሽ ድንግል እመቤታችን ለእኛም ተለመኝን። ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ፍቅርሽን መዓዛሽን በልቦናችን ሳይልን አሳድሪልን። ቸሩ መድኃኔዓለም አምላካችን ከእመቤታችን ጣዕመ ፍቅሯን ከአፈወርቅ ቅዱስ ዮሐንስ ከቅዱስ ክርስቶስ ሰምራ ከቅዱስ ሚካኤል ከቅዱስ ተክለ ሃይማኖት ከአባቶቻችን ጸጋ በረከት እንዲያሳትፈን በዕፀ መስቀሉ እንዲጠብቀን ለንስሐ ሞት እንዲያበቃን የተራቡ የተጠሙ የተቸገሩ የተሰደዱ የታሰሩ በመከራ ያሉ ወገኖቻችን በይቅርታው እንዲያስብልን የሰላም የምሕረት ጌታ ለንስሐ ሞት እንዲያበቃን ሌሊቱን ቀድሶ በይቅርታው ሰላም እንዲያሳድረን ቅዱስ ስሙን አቡነ ዘበሰማያት ብለን እንጥራ።
አቡነ ዘበሰማያት
ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። የአብ የወልድ የመንፈስ ቅዱስ ምሕረት በረከት ሰላም የወላዲተ አምላክ የድንግል ማርያም በረከት የአባቶቻችን የአብርሃም የይስሐቅ የያዕቆብ የሙሴ የአሮን የዳዊት የሰሎሞን በረከት መታሰቢያ የተደረገላቸው የቅዱስ ሚካኤል የቅዱስ ዲሜጥሮስ የቅዱስ ማቴዎስ የቅዱስ ዮሐንስ አፈወርቅ የቅዱስ ቴዎድሮስ በናርሌዎስ ምስራቃዊ የቅዱስ ክርስቶስ ሰምራ የሳሙኤል ዘዋልድባ የላሊበላው መስቀል ክብራ የቅዱስ ተክለ ሃይማኖት የአባ ሕዝቅያስ የአባ አብርሃም የቅዱስ ያሬድ የቅዱስ ዕንባቆም የሌሎቹም በረከት የነቢያት የሐዋርያት የጻድቃን የሰማዕታት የደናግል የመነኮሳት የቅድስት ቤተ ክርስቲያን በረከት የቅዱስና የንጹሕ መስቀሉ በረከት በምናምን በእኛ ላይ በሁሉ ሕዝበ ክርስቲያን በአገራችን ኢትዮጵያም ላይ ዛሬም ዘወትር እጥፍ ድርብ ይሁን።
ቸሩ መድኃኔዓለም ስለነበረን ጊዜ ሁሉ ቅዱስ ስሙ የተመሰገነ ይሁን። ምናልባት አንድ ትራንስፖርት ነው ሁለት ነው ይዛችሁ የመጣችሁት? ሁለት ነው። ምናልባት ራቅ ያለ ቦታ በመስመር ካለ ቅርብ ያላችሁ ችግር የለውም። ራቅ ያላችሁ ካላችሁ መኪና ሚኒባሶች አሉ ልትጠቀሙ ትችላላችሁ። በታችኛው መስመር በላይ በልደታም በዚህ በታች በኮሌጅም መስመር ትራንስፖርት ሩቅ ካላችሁ መጠቀም ትችላላችሁ። ምናልባት ፒያሳም ካለ ወደዛው መስመር ማለት ነው። ያው ዛሬ ቅዱስ ዮሐንስ አፈወርቅን የዘከረ እሱ ራሱ ወንድማችን ወልደ ጊዮርጊስ ስለሆነ ያው መኪናውም የሱ ስለሆነ አንዱ በዛ መሄድ ትችላላችሁ። ካስመሸን ዘንዳ ብዬ ነው። ያው የአፈወርቅ ዮሐንስ በዓል የሌሎችም የታላላቆቹ ቅዱሳን በዓል አሁን ይሄ ነካክተን ትተነው ነው እንጂ በደንብ ተተርኮም አይደለም። ስለዚህ ለዛ ነው ዛሬ ያመሸን እንጂ ከሚቀጥለው ሳምንት ጀምሮ ሁሉ ነገር በጊዜ ነው የሚሆነው። ቸሩ መድኃኔዓለም አምላካችን አገራችንን በሰላም ይጠብቅልን። የቤተ ክርስቲያን የወገኖቻችን ክፉ ያሳየን፣ እንቅፋት ሳይመታን፣ እሾህ ሳይወጋን፣ ኃጢአት ሳይሰለጥንብን፣ በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜው ወደ የቤታችን ለፍጻሜው ተስፋ ወደምናደርጋት መንግስተ ሰማያት ከተከፈተች ገነት ከተነጠፈች ረፍት ከአባቶቻችን ርስት ሁላችን በሰላም ያድርሰን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን። አሜን።